ሰላም ጤና ይስጥልን ተመልካቾቻችን፣ የቀጥታ ስርጭት ውይይታችን ጀምሯል። የዛሬ ውይይታችን ትኩረት የሚያደርግበት በተለይም በውሃ ሀብታችን ላይ ትኩረት አድርገን ውይይት እናደርጋለን። በተለይም ደግሞ የአባይ ጉዳይ ዋነኛው ትኩረታችን አድርገን ውይይት እናደርጋለን። በዚህ ላይ ሀሳብ አስተያየት ካላችሁ በ011551 2080 ላይ ደውላችሁ ሀሳብ አስተያየት እንደዚሁም ጥያቄዎቻችሁን ማንሳት ትችላላችሁ። በአባይ ጉዳይ እንዲሁም ባሉን ተፋሰሶቻችን፣ ወንዞቻችን ላይ ትኩረት አድርገን ውይይት እናደርጋለን። በዚህ ላይ ሀሳብ አስተያየታችሁን ትሰጡናላችሁ። እንግዶቻችን ዶክተር ጥሩሰው አሰፋ ይባላሉ። በፍሎሪዳ የውሃ ሀብት ከፍተኛ ተመራማሪ ናቸው። እንደዚሁም በቅርቡ ደግሞ ላበረከቱት ምርምር በአሜሪካ የ2022 የውሃ ሀብት ምህንድስና የላቀ ባለሙያ ሽልማት አግኝተዋል። ከእሳቸው ጋር ቆይታ እናደርጋለን። እንደዚሁም ዶክተር አለማየሁ ወልደ ገብርኤል የዓለም አቀፉ የሀብት አማካሪ WSP በቴክኒክ ዘርፍ ማለት ነው ዳይሬክተር ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። አብራችሁን ቆዩ። ጥሩ፣ ወደ ውይይታችን ተመልሰናል። እንግዲህ ዶክተር እርስዎም በቅርቡ ነው እንግዲህ የዓለም አቀፉን ሽልማት ያገኙት፣ እንኳን ደስ ያሉት ለማለት እወዳለሁ፣ ለመንገዴ ማለት ነው።
እንኳን ደስ ያለን።
እንግዲህ የዛሬ ውይይታችን ዋነኛው ማለት ነው ታላቁ ሀብታችን የሆነው እንደ ኢትዮጵያ ማለት ነው ወንዞቻችን የውሃ ሀብታችን ነው እና እሱ ላይ ትኩረት አድርገን ውይይት እናደርጋለን። የአባይ ጉዳይ ደግሞ ዋነኛው የትኩረት ማዕከላችን አድርገን እንወያይበታለን። እስኪ ኢትዮጵያ ያላትን የውሃ ሀብት እንመልከተው። የኢትዮጵያን የውሃ ሀብት ከዓለም አቀፍ ሁኔታዎች ጋር አነጻጽረን እንዴት ነው ያላት ሀብት? እስኪ
በመጀመሪያ ስለጋበዝከን በጣም እናመሰግናለን። ኢትዮጵያ ውሃ ሀብት አላት። ያንን በሚገባው ሁኔታ ተጠቅመናል አልተጠቀምንም የሚለው ነው እንጂ ውሃ ሀብት አለ። ምሳሌ በወንዝ ደረጃ እንኳን ብናየው ጠቅለል ብለን እስከ 124 125 ቢሊዮን ኪዩቢክ ሜትር አለ። ከዚህ ውስጥ አሁን የአባይ ተፋሰስ ምናምን ብንለው ወደ 77 አካባቢ ወይ 66 67። የከርሰ ምድርም ውሃ አለ፣ ግን እንደ ፈሳሹ ጎርፉ አይደለም። ትልቁ ችግራችን መኖሩ ብቻ ሳይሆን እንዴት ነው የምንጠቀመው። ሌላው ደግሞ አንድ ቦታ ድርቅ፣ አንድ ቦታ ጎርፍ፣ አብዛኛው ውሃ ያለው ደግሞ ተሰብስቦ በቆዳ ስፋት 30% ወይ እስከ 50% የሚሆን ውስጥ ነው ያለው። ሌላው ደረቅ ነው፣ በዝናብ ብቻ ሊሰራ የሚችል ነው። ስለዚህ ውሃው አለ። ችግሩ ግን እንዴት ነው የምናዳርሰው? እንግዲህ ሁሉ ቦታ አንድ አይነት ውሃ ስለሌለ ማለት ነው፣ ዝናብ እንኳን ብናገኝ።
እዚህ ላይም ዶክተር ሀሳብ ካሉት በተለይ ኢትዮጵያ ትልቁ ሀብቷ የውሃ ሀብት ነው። የውሃ ሀብት ደግሞ እንግዲህ በዓለማችን የምናየው ትልቁ ሀብት ነው። ያላትን ሀብት እስኪ በተወሰነ ደረጃ እርስዎም።
አዎ፣ ትልቅ ሀብት ነው ያለው ኢትዮጵያ ውስጥ ውሃን በተመለከተ እና ከሌሎቹ ሀገራት ሲነጻጸር ብዙ ውሃ አለ። ያ ውሃ ግን ያለው ዶክተር ጥሩሰው እንደጠቀሰው surface potential ኡ surface water ነው ያለው እና ወንዞቻችን በሙሉ ከአዋሽ በስተቀረ ድንበር ተሻጋሪ ናቸው። እነዛን ድንበር ተሻጋሪ ወንዞች ለመጠቀም ስንሞክር ያው ከጎረቤት ሀገሮች ጋር አንዳንድ ውይይት ውስጥ ወይም ድርድር ውስጥ አልፎም ደግሞ በአባይ ጉዳይ ላይ ግጭት ውስጥ እንገባለን። ግን ያለን ሀብት ውሃ ስለሆነ በውሃ ደግሞ ምግብ ማምረት አለብን። Power ወይም energy ማምጣት አለብን። እነዛን ካልጠቀምን በስተቀረ ወደፊት ያለውን population ያለውን የህዝብ መመገብ በጣም አስቸጋሪ ነው የሚሆነው እና በስርጭት ደረጃም እንግዲህ አንዳንድ ቦታ ብዙ ውሃ አለ፣ አንዳንድ ቦታ ደግሞ አነስ ውሃ አለ። የአባይን ብንመለከት ሶስተኛው የውሃ ሀብት ያለው አባይ ተፋሰስ ውስጥ ነው። ባሮን፣ አኮቦን፣ ብሉ ናይል ወይም ደግሞ አባይን ከዛ ደግሞ ተከዜን ብንወስድ እና ብዙ ጊዜ የሚያጋጭን ከታችኛው ተፋሰስ ሀገሮች ጋር ያንን መጠቀም ስንፈልግ እነሱ ጩኸት ያበዛሉ እና ያንን ጩኸት ተቋቁመን የውሃ ሀብታችንን develop አድርገን እንግዲህ ህዝባችንን መመገብ መቻል አለብን ማለት ነው እና ከሌሎቹ ሀገራት ሲነጻጸር ብዙ የውሃ ሀብት አለን እና እነዛን አውጥተን መጠቀም መቻል አለብን ማለት ነው።
ዶክተር፣ በተለይ አሁን የውሃ ሀብት አሁን ላለንበት ዓለም፣ አሁን ላለንበት ምድር አስፈላጊነቱ እስከምን ያክል ነው? ማለት ውሃ ስንል አሁን በእኛ ሀገር በቀላሉ አንዳንድ ቦታዎች ላይም በቀላሉ የሚገኝ ከመሆኑ የተነሳ እንዲሁ በቀላሉ የሀብት መጠኑ ቀላል መስሎ የሚታይበት ሁኔታዎች አሉ። ያው የመጠቀም ሁኔታችን ብዙም ባይሆንም ግን በየአካባቢው ወንዞች የሚፈሱበት የከርሰ ምድር ውሃውም እንዲሁ በቀላሉ ቢቆፈር በቅርብ ርቀት የሚገኙ ብዙ ቦታዎች ላይ ይገኛል እና ከዚህ አንጻር ግን ለዓለማችን ምን ማለት ነው? አሁን በጣም አስፈላጊነቱ ልክ ከሌሎች ማዕድን ከሌሎች ጋርም ሲነጻጸር ያለን ሀብትንም ለማየት እንዲያስችልን ብዬ ነው።
ትልቅ ነው። በተለይ ደግሞ ሰፋ ብናደርገው ከኢትዮጵያ ወጥተን አፍሪካ በዓለም ደረጃ ስንል ውሃ በቀላሉ አምርተን ለመጠጥም ሆነ ለግብርና ያለው ትንሽ ነው። በአጠቃላይ አንዳንድ ቦታዎች ብዙ ይኖራሉ፣ ሌላ ቦታ ትንሽ ይኖራል። በተለይ ግን ከአየር መቀየር ጋር ሲታይ አብዛኛዎቹ ቦታዎች ሊቀንስ ይችላል። ውሃ የምንጠቀምበት የምንችለው ሊቀንስ ይችላል። ይሄ የሚሆነው ምንድን ነው? ብዙ ጊዜ ሙቀት ስለሚጨምር ውሃ የሚተነው ይጨምራል ማለት ነው። ስለዚህ ዛሬ ያለን ወደፊት ዛሬ 40 50 ዓመት እኔ ብንል በአብዛኛው ቦታ ላይ ያለው ይሄ fresh water የምንለው ይቀንሳል። ምክንያቱም ሙቀት ስለሚጨምር አብዛኛው ስለሚተን ማለት ነው። አንዳንድ ቦታዎች ላይ ጥሩ ብዙ ውሃ ሊመጣ ይችላል፣ ጎርፍም ሊሆን ይችላል። ስለዚህ በአጠቃላይ እንዳልኩት ይቀንሳል። ግን ወደ ቦታ መመለስ አለብን። አሁን በአባይ ተፋሰስ ብለን ብናየው በተለይ በኢትዮጵያ አካባቢ ያለው ውሃው ዝናቡ ይቀንሳል የሚል አይደለም። እነኚህ የ climate የ30 ዓመት የ40 ዓመት predict የሚያደርጉትን ስናያቸው ትንባዮቹ ውሃ ይቀንሳል አይልም፣ ይዋዥቃል ነው።
ትንባዮቹ
አንዴ ጎርፍ ያደርገዋል፣ የሚቀጥለው ጊዜ ድርቅ ይሆናል። ለዚህም ነው እንደውም ብዙ ግድብ መስራት ያለብንም። ሙቀት ግን ሁሉም ይጨምራል ነው የሚለው። ስለዚህ ያ የሚጨምረው ሙቀትና የሚጨምረው ዝናብ ሁለቱ ተመጣጥኖ እኛ hydrology እንዲህ ዶክተር አለምም እንግዲህ hydrology ነው የምንባለው፣ hydrologist የምንባለው ዝናቡን ተከትለን ምን ያህሉ ከርሰ ምድር ይገባል፣ ምን ያህሉ ደግሞ ፈሳሽ ውሃ ይሆናል ስለምንል እሷ ያው መጠናት አለ፣ ከቦታ ቦታ ይለያል። ግን በአጠቅላላ አድርገን ደግሞ እንደገና ወደ ኢትዮጵያ ስንመጣ እንትኑ የውሃው amount ኡ ይቀንሳል ብዬ አልገምትም። እነኚህ ሞዴሎች የሚያሳዩት ይቀንሳል አይደለም የሚያሳየው ይዋዥቃል። አንድ ዓመት ጎርፍ፣ አንድ ዓመት ድርቅ ይሆናል። ለእሱ ደግሞ ግድብ የግድ አስፈላጊ ነው። በቅርብ ጊዜ እንደውም የአነስተኛና መካከለኛ ግድቦች መሰራት ብለው የኢትዮጵያ መንግስት የተወሰነውን እየሞከረ ነው፣ መደረግ አለበት። አሁን ምሳሌ ብሰጥህ አሜሪካ ውስጥ ብቻ በ90,000 አካባቢ ያሉ እንደዚህ መካከለኛና ትንንሽ የምትለው እኔ እዛ የምኖርበት ጀርባዬ የእኔ መስሪያ ቤት አለው፣ ትንሽ ነች።
አነስተኛ
አብዛኛዎቹ ምንድን ነው በአመት ውስጥ ውሃ የሚመጣው ልክ እንደዚህ አገር እዛም 3-4 ወር ስለሆነ ያንን በአነስተኛ ግድብ አጠራቅመህ ደረቅ የሆነ ሰዓት ላይ ትጠቀምበታለህ። በአመት ውስጥ እንግዲህ ይሄ የ10 ዓመት የ20 ዓመት ትልቅ ግድቦች አይደለም የምናወራው፣ አነስተኛና መካከለኛ። ኢትዮጵያም እንደዛ ነው የሚያስፈልጋት። 100 አይደለም በሺዎች የሚቆጠር ያስፈልገናል። ትንንሾቹ የአባይን ያህል እያልኩ አይደለም። ስለዚህ በአጠቃላይ ስናየው እንግዲህ የውሃ ወደፊት ይቀንሳል የሚለው በአብዛኛው ይቀንሳል፣ ግን ከቦታ ቦታ ይለያያል። አሁን አሜሪካ ውስጥ ራሱ ወደ ካሊፎርኒያ ብታይ ድርቅ ነው። ወደ ላይ ሰሜን ደግሞ ብትሄድ እነኚህ ፓሲፊክ የምትላቸው እነ ፖርትላንድ፣ ሲያትል ምናምን የምትለው ደግሞ ይጨምራል። ወደ east ብትመጣ ኒውዮርክ፣ ፊላደልፊያ የምትለው ደግሞ እሱም ይጨምራል። እንደውም ጎርፍ ይበዛባቸዋል እዛ ጋር። ወደ ፍሎሪዳ ብትሄድ ደግሞ መሀል ላይ ነን ያለ ነው። ስለዚህ ኢትዮጵያንም እኩል አይደለም እንትን የተፈጥሮ መቀየር። ስለዚህ ኢትዮጵያ ውስጥ ስናየው ዝናቡ ይቀንሳል ሳይሆን ይዋዥቃል። ስለዚህ ያንን ግድቦች አነስተኛና መካከለኛ ግድቦች ሰርተን ነው ለኤሌክትሪክም ቢሆን ቀደም ዶክተር አለም እንዳነሳውም ለኤሌክትሪክም ቢሆን ለ agriculture ም ለመጠጥም። በነገራችን ላይ የሚገርምህ መጠጥ እኮ ችግር አለብን እኛ፣ ይህን እንመለስባት ይሆናል። ግን መጠጥ በጣም ችግር አለ፣ እሱም ጨምር ማለት ነው። እንግዲህ ጠቅለል ስናደርገው
ሁሉም ዘርፍ ነው እንደተባለው፣ ያው በአንድ በኩል እነዚህ አነስተኛ መካከለኛ የምንላቸው የተለያዩ ግድቦች ለመስኖ የሚሆን እንደዚሁ ለኃይል ማመንጫም የሚሆኑ ለማመጣጠንም እድል ይፈጥራሉ የሚል ሀሳብ ነው። ግን እስኪ ብዙ ጊዜ አሁን ውሃን ስናነሳ ማለት ነው ቅድም ያነሳሁት ነገር አለ። በየአካባቢው ላይ የተለያየ ከሀገራችን እንኳ ብናየው ከአንዱ አካባቢ ሰፊ የሆኑ ወንዞች ያሉበት፣ በሌላ በኩል ደግሞ ድርቅ ያለበት እንደዚሁም በቀላሉ ወንዞች የማይገኙበት አካባቢዎችን እናያለን። በዓለማችን እንደዚሁ ተመሳሳይ ገጽታ ያለው ነው እና የውሃ አስፈላጊነት ከዓለማችን አንጻር ለምንድን ነው የውሃን አሁን አንዱ የግጭት መንስኤ አድርገውት እንደ መነሻ ሲያደርጉት እናያለን እና ለዓለማችን አሁን ላለው ሁኔታ የውሃ አስፈላጊነት ምን ደረጃ ደርሷል?
እንግዲህ water is life ይላሉ። ውሃ ህይወት ነው። ካለ ውሃ መኖር basically አይቻልም። እህል ማብቀል አይቻልም። መጠጣት፣ ሁሉም ውሃን ይፈልጋል። ለዚህ ነው የግጭት መነሻ የሆነው። እና ደግሞ የግጭት መነሻ የሚሆንበት አንዱ ደግሞ እጥረት ይኖራል የሚል እምነት ስላለ ነው። እጥረት ባይኖርም psychologically እጥረት ይኖራል የሚል እምነት ካላቸው ሰዎች ወደ ግጭት ይሄዳሉ። እና ብዙ ጊዜ የሚደረገው እኛም ባለንበት አካባቢ ያለ ውሃ ይከፋፈላል እና ሁሉም ለምሳሌ ከተሞች ለመጠጥ ውሃ ያቀርባሉ። Right አላቸው፣ እዛ ላይ allocated ይሆናል። ለመጠጥ ውሃ ቅድሚያ ተሰጥቶ ከዛ ለእርሻ ለኢንዱስትሪ ተብሎ water allocate ይደረጋል እና ያንን allocation የሚሰሩ ኤጀንሲዎች አሉ። እና ዝም ብሎ ማንም ተነስቶ መጥቶ ፓምፕ አድርጎ የፈለገውን አያደርግም። ምክንያቱም በደንብ regulated መሆን አለበት። Overused መሆን የለበትም። ማን ነው የሚጠቀመው፣ ለምንድን ነው ጥቅም የሚለው ራሱ ህግ ይወጣለታል እና water right እንለዋለን።
ህግ ይወጣለታል።
እና ባይገርም አንድ ፕሮጀክት ላይ consulting company እኛ ስንሰራ በ1928 ዓመተ ምህረት allocate ተደርጎላቸዋል የሆነ ኢንዱስትሪ ቴክሳስ ውስጥ ማለት ነው። ሌላ አሁን እንግዲህ ከተሞች እየሰፉ እየሰፉ ሲመጣ ሂውስተን አካባቢ ነው። አሁንም ውሃ ፈለጉ፣ ግን እየጨመረ መጣ እየጨመረ መጣ።
ውሃ ፍላጎታቸው እየጨመረ መጣ።
ለዛ አካባቢ ውሃ ማድረስ ፈለጉ፣ ግን ውሃው በሙሉ ተከፋፍሎ ስለነበረ በቅርባቸው ካለው ወንዝ ከነዛ ሰዎች ያንን ውሃ right መግዛት ፈለጉ እና transaction ኑ በጣም mind boggling ነበረ። Transfer ለማድረግ ብቻ right ኡን የእነሱን ውሃ ይዞታ ወደ እነሱ ለማስተላለፍ ብቻ እና ወደ 1 ሚሊዮን ብር ገደማ ነው የከፈሉት። ይሄ እንትኑን Develop እንትኑን አይፈልግም፣ pipe system ወይም ሌላ ሌላ ነገር ሳይሆን ያንን እንቱን ብቻ right ኡን ብቻ ለመውሰድ።
ዶላር።
እና ውሃ ትልቅ ዋጋ አለው እና ለዚህም ነው እንደ commodity የተሸጠ አይደለም አሁን እንደ ዘይት፣ ግን indirectly ውሃ የሚያመርታ በውሃ ምክንያት የሚመለሱ ምርቶች በሙሉ በ commodity ውስጥ እየተሸጡ ነው እና I think ወደፊት commodity exchange ውስጥ ይገባል የሚል እምነት ነው ያለው። እና ስለዚህ ብዙ ውሃ ያላቸው አገሮች ጠንካራ ኢኮኖሚ ይገነባሉ የሚል prediction ነው ያለው። እነ ብራዚል፣ ኢትዮጵያም እንግዲህ ያላትን ውሃ በደንብ ከተጠቀመች እና manage ካረገችው ካላት developed middle income country ውስጥ የማትገባበት ምክንያት የለም። እና ውሃ ትልቅ value ነው ያለው። Water is life ነው የሚሉት። ስለዚህ ያለንን ውሃ በደንብ መንከባከብ አለብን ማለት ነው። ዶክተር ጥሱ ያነሳው አለ climate change። አሁን ደግሞ ወደፊት የአየር መዛባት ወይም የአየሩ ሲመጣ አንዳንድ ቦታ ላይ ብዙ ውሃ ይኖራል፣ ሌላ ቦታ ላይ ደግሞ አይኖርም። አንድ ወር ብዙ ውሃ ይመጣል፣ ዝናብ ይዘንባል፣ ሌላ ጊዜ ደግሞ አይኖርም። እንደዛ በሚሆንበት ጊዜ እንግዲህ እንዴት አድርገን ነው ያንን ብዙ ውሃ ዝናብ በሚመጣበት ጊዜ ያንን አጠራቅመን ይዘን ድርቅ በሚመጣበት ጊዜ ደግሞ ወደ ሌላ ልንጠቀምበት የምንችለው ጋር ስንመጣ ብዙ ግድቦች የግድ መስራት አለብን ማለት ነው። ያ የሚጠቅመው እንግዲህ ለአካባቢውም ሕዝብ ነው። አሁን አባይ ላይ የታሰቡ ግድቦች አሉ። GERD አለ። ከ GERD በላይ ደግሞ የታሰቡ ግድቦች አሉ እና GERD እነዛ ውሃው ኢትዮጵያ ሃይላንድ ላይ ተጠራቅሞ ኃይል አመንጭቶም ቢሆን በሌላም ጉዳይ ወደ ታችኛው ተፋሰሶች ሀገሮች በሚሄድበት ጊዜ ዝም ብሎ ሜዲትራኒያን ከሚገባ እነዛ በወቅቱ በሚፈልጉበት ጊዜ ለመስኖም ሆነ ለሌላ ነገር ሊያገኙ ይችላሉ ማለት ነው።
እንዲያገኙ እድል የሚፈጥር ነው። ጥሩ እመለሳለሁኝ፣ ስልክ ስላለ ነው። Hello hello፣
Hello.
ጤና ይስጥልን። ጤና ይስጥልን። Hello።
Hello, hello፣ አይሰማም?
ይሰማናል። እስኪ ያስተዋውቁንና ሀሳብ አስተያየት፣ ጥያቄ ካለዎት መቀጠል ይችላሉ።
እሺ፣ ወንደሰን እባላለሁኝ ከጋምቤላ።
እሺ፣ ድምፅዎትን ትንሽ ጨመር አድርገው መቀጠል ይችላሉ።
እሺ፣ አሁን ባለው ውይይት ሀሳብ አስተያየት ለመስጠት ነው። አሁን ስለ አባይ፣ አባይ ማለት ለእኛ ውሃ ብቻ አይደለም፣ ህልውናችን ነው፣ ማንነታችን ነው፣ ተስፋችንም ነው። እና ይሄንን አባይ ስናይ ደግሞ politically ም socially ም ብዙ ነገር ከዚህ ልንማር እንችላለን። አባይ የብዙ ወንዞች ገባር ነው። እኛ ደግሞ የብዙ ህብረ ብሔረሰቦች ውጤቶች ነን ኢትዮጵያ ውስጥ በምንኖርበት ጊዜ እና ከአባይ ብዙ ነገር እንማራለን፣ ብዙ ተስፋ አለን ማለት ነው። ይሄንን እንደ አንድ ወጣት ይሄንን አስባለሁኝ፣ ይሄንን ከአባይ አግኝቻለሁኝ። ሲቀጥል ግን ይሄንን አባይ ለምሳሌ በምኖርበት ጋምቤላ ላይ ትልቅ ባሮ ወንዝ አለ። እዛ ባሮ ወንዝ ገባር የሆነ ደግሞ ጀጀቤ የሚባል ወንዝ አለ። ያ ጀጀቤ የሚባል ወንዝ ከተነፈገው የእንክብካቤ እጥረት አንጻር ድርቅ እየተጋረጠበት ነው። ውሃው እየደረቀ ነው። እና አሁን አባይ ከምናገኘው፣ አባይ ከሚሰጠን የኤሌክትሪክ power ሊሆን ይችላል፣ ከሚሰጠን የአሳ ምርት፣ ለምሳሌ ከአባይ ከምናገኘው የመስኖ ምርት ሊሆን ይችላል። ይሄንን እሱ ከሚሰጠን ውጭ እኛ ስለሱ የምንሰጠው እንክብካቤ እንዴት ነው? ችግኝ በመትከል ይሆናል። አሁን ክቡር ጠቅላይ ሚኒስትሩ እያደረጉት ያለውን ችግኝ እንዴት ነው በዚህ ወንዝ ላይ? ወንዞቻችን ከሚሰጡን ጥቅም አንጻር ድርቅ የሚጋረጥባቸው አሉ አይደል? አሁን የዛሬውን ፕሮግራም ተጋብዞ የቀረቡ ሰዎች በውሃ ላይ ያላቸው እውቀት ሊቃውንት ናቸው እና እንዴት ነው ህብረተሰቡ እንዴት ነው ማስተማር የሚችሉት? በዛ በውሃ አካባቢ ላይ ያሉት፣ ውሃው በሚያቋርጥባቸው አካባቢዎች ላይ ያሉ ሰዎች ምን ያህል ነው aware የሚሆኑት? ምን ያህል ነው የሚማሩት? እዚህ ወንዝ ላይ ምን እየተሰራ ነው በእናንተ በኩል የሚለውን ለመጠየቅ ነው።
ጥሩ ጥሩ ሀሳብን ያነሱልን በጣም ነው የምናመሰግነው።
እኔም በጣም አመሰግናለሁኝ።
አዎ፣ ባሉበት አካባቢ ያላቸውን ተሞክሮ ነው ያነሱት። እኔም ላነሳው የነበሩ ሀሳቦች ናቸው። በተለይ የውሃ ጥራት የምንለውም ነገር አለ። ያው ውሃ ብቻ ሳይሆን ለአገልግሎት የሚውል ውሃ መኖሩም ነው ደግሞ ትልቁ ነገር ማለት ነው። በቀላሉ እንዲሁ በእኛ ሀገር ብናየው እንኳ አርሶ አደሩ በቀላሉ ከብቶቻቸውን የሚያጠጡበት፣ የራሳቸውም ለመጠጥ ግልጋሎት በቀላሉ ወንዞች የሚጠቀሙበት ያው ጥራትም ሲኖረው ጭምር ነው። ከዛም ደግሞ ለመስኖም ጭምር መጠቀም የሚቻለው ማለት ነው። የሀገራችን የወንዞች የውሃ ጥራት እንዲሁ በቀላሉ ለአገልግሎት የምናውልበት መንገድ የሚያስችሉ ናቸው። ምን አይነት ችግሮች ይስተዋሉባቸዋል? ምናልባት እይታ።
ይሄ በጣም ጥሩ ጥያቄ ነው። የመጀመሪያው አባይ ላይ የምንሰራው ለኢትዮጵያ ምልክት አለው ወይም ምሳሌ አለው አንድነታችን የሚለው በደንብ ይሰመርበት። ደቡባዊ የተናገሩት በጥራት እንደው ባጭሩ ብንመልስ የውሃ ጥራት የሚፈለገው ቦታ ላይ አይደለም። በቃ ከብዙ ሀገሮች ጋር ስታየው ይሄ ደግሞ ዞሮ ዞሮ ያ ተፋሰሱ ውሃውን ወደ ወንዝ የሚገድበው ተፋሰስ በምን አይነት ሁኔታ ላይ ነው ያለው የሚለው ጋር ይወስደናል። እዛ ስናይ ደግሞ አብዛኛው የመሬት መሸርሸር፣ በተለይ ደግሞ የዚህ ሄዶ silt መምጣትና ስታየው ራሱ ጭቃ ነው የሚመስለው። እኔ የውሃ አቅራቢ ነኝ እዛ አዲስ አበባ የሚያክል ከተማ በለው እንደዚህ አይነት ውሃ ለመጠጥ ላቅርብ ብትል ሶስት፣ አራት፣ አምስት process ሄዶ ነው ጭቃውን አውጥተህ በ filter አድርገህ ሌላ ቫይረስ ምናምን አድርገህ ብቻ በጣም ውድ ነው ለመጠጥ ላደርግ ብትለው። በዛ አንጻር ደግሞ የከርሰ ምድር ላውጣ ብል በአንድ በሁለት ኬሚካል ይደርሳል። ስለዚህ አብዛኛው አንድ አስረኛውም ቢሆን ነው የምትጠቀመው። ስለዚህ ውሃው እንዳለ ዛሬ የምናየው ጥሩ ቦታ ላይ አይደለም ስናየው። ግን አንድ አባባል አለ፣ fit for purpose ይባላል። ውሃ ለምትጠቀምበት ጋር በተማከለ ነው እንጂ የሚጠጣ ውሃ ላይ አድርሰው እርሻ ለእርሻ አትጠቀምበትም። እንዳጠቃቀሙ ይለያል። እና ዞሮ ዞሮ ግን የቱ ጋር ይሄዳል? ይሄ የሚሸረሸረው አፈር በጣም ያሳዝናል። አሁን በቅርብ እኔ ወደ ባህር ዳርም ሄጄ ነበር። የአባይን ተፋሰሶችም ትንሽ ለማየት ሞክሬ ነበር። ያው አንዳንዴ ከሩቅ ሆነህ ስትሰራ ሄደህ ማየትም ደግሞ አለብህ። በጣም ነው የሚያሳዝነው ምን ያህል ውሃ እንትን በቃ ድፍረስ ስታየው።
አፈሩም ደግሞ በቀላሉ ተሸርሽሮ ለሌሎቹ ወደ ሀገራትም ጭምር የሚሄድበት እድል ነው።
ትክክል። ግብፅ እንትኖች ሱዳኖች እኮ አሁን የእናንተን አፈራችሁን ስላላገኘን ይጎዳናል ማለት ጀምረዋል። እንዴ እኔ እዚህ አንድ እንትን ላይ ሱዳናዊ አቅርበን እኛ እንትን አለን ምንድን የሚባለው We Aspire የሚባል የ group አለን እና ስጠይቀው ተጎዳን ሲል ፕሮፌሰሩ እንዴ ይሄ የኢትዮጵያ አፈር የኢትዮጵያ ሃይላንድ የሱዳን ንብረት ነው ወይ ብዬ ጠየቅኩት። እንደዛ እኮ ማለት ነው። እኛንን እንጂ የተጎዳ ነው እንትኑ ይዛችሁብናል፣ ምንድን ነው አፈሩን ደለሉን ይዝብናል ብለው ነው እንትን የሚሉት። እና አንዳንዴ ይደንቅሃል። አባይ ጋር የሚመጣውንም ብታየው እኔ ብዙ ሰዎች በ2010 መጀመሪያ ስንሞላ አይተህ ከሆነ ድፍርስ ያለ ውሃ ነው የመጣው። እኔ እንደ አብዛኛው ሰው እኔም ደስ ብሎኝ ነበር። ግን እንትኑን ሳየው እንዴ ይሄ ነው እንዴ የሚመጣው ነው ያልኩት። ምክንያቱም ለረጅም ጊዜ እንደዛ ድፍርስ ውሃ ከመጣ የህዳሴንም ህይወት ይቀንሳል ማለት ነው። እንግዲህ design document ብናይ እንኳን በየ50 ዓመት ወደ 10% የሚሆነው እናጣለን ነው የሚለው። ስለዚህ ይሄንን በደንብ መስራትም አለብን። ዞረን ዞረን እንግዲህ ውሃው በመጠጥ በምናምን የሚሰጠው በሙሉ እዛ ደረጃ ማለት አንችልም። ግን ይሄ ዞሮ ዞሮ ደግሞ ተፋሰሱ በተለይ አሁን ይሄ የአረንጓዴ አሻራው የሚለው ነገር በጣም ትልቅ ነገር ነው። እንደውም የአባይም ኢንሹራንስ ነው ብለንም እንትን ብለናል። ይሄ ነው፣ ምክንያቱም አንድ ኢንሹራንስ አንተ የምትገባው እኮ ችግር ሲፈጥርብህ ነው። ልክ እንደዛ ነው። ስለዚህ ውሃው በዛ ደረጃ ነው አይደለም። በተለይ ለመጠጣት ብዙ ነገር ያስፈልገዋል። ይሄንን ውድ ነው የሚሆነው በቀጥታ ለመጠጥ ልቀይረው ካልክ፣ ግን ለግብርና ሊሆን ይችላል። እሱ ደግሞ የተወሰነ ቅድም እንዳወራ ነው የተወሰነ እንደውም ከአባይ በላይ ሌሎች ግድቦች ቢሰሩ የተወሰነውም እዛም መቅረት ይችላል። ምክንያቱም አይተው ከሆነ እኮ አባይ የሚገባውና ዛሬ እንኳን እንትን ገብቷል። የዛሬ 2 ወር 3 ወር ሄደ ብታይ ወደ ሱዳን የሚሄደውን ውሃ ብታየው የሚጠጣ የሚመስል እኮ ነው። ያኛው ቀርቶ ነው ማለት ነው። አባይ ራሱን እንትን አፈሩ ሄዶ ትክክል።
አፈሩ ሄዶ ሄዶ እንትን
ስለዚህ ህዳሴም ቢሆን ራሱን ማዳን አለበት ሌላውን ከማዳኑ በፊት እንላለን። ስለዚህ ምናልባት ወደ ከህዳሴ በላይ የሚሰሩ ሌሎች ግድቦችም ለህዳሴ እንትንም ይጠቅማሉ። ኤሌክትሪክ ማመንጫ ብቻ ሳይሆን በተወሰነ ደረጃ። ዞሮ ዞሮ ግን ተፋሰሱ ላይ ትልቅ መሰራት አለበት። ይሄ የአፈርን ቁጥጥር በተመለከተ።
እውነት ነው። ዶክተር አለማየሁ እንግዲህ የእርስዎንም ትዝብት ይነግሩናል። በተለይ ወንዝ አለን አሁን ብንልም በደንብ ካልተንከባከብናቸው ነገ የማይኖርበት ሁኔታዎች ማሳያዎች ብዙዎች አሉ። እንግዲህ የደረቁ ወንዞች ጭምር ያሉበት ሀገር ነው እና አሁን አንዳንድ ቦታዎች ላይ ስንመለከትም አሁን ጣናን ስንመለከተው ከዚህ በፊት በእምቦጭ አረም ጉዳት ደርሶበት እንመለከተዋለን። አሁን በቅርቡ እንደውም አንዳንድ አካባቢዎች ደግሞ በተለያዩ በኬሚካል ገና ጥናት የሚያስፈልገው ቢሆኑም አሳዎቹ እንደዚሁ ጉዳት ደርሶባቸው ሞተው ምናምን የሚታዩበት አለ፣ እንደዚሁ በጣና አንዳንድ አካባቢዎች ላይ ማለት ነው። ስለዚህ በአግባቡ ጥንቃቄ ካልተደረገ የምንፈልገውም አሁን ትልልቅ የመስኖ ልማት የምንበለው የተለያዩ ፕሮጀክቶችንም ተፈጻሚ ለማድረግ ችግር ይሆናል። የእርስዎን ትዝብት እስኪ።
አዎ፣ ጠያቂው ጥሩ ሁለት ብዙም አልተሰማኝም፣ ግን ከተሰማኝና በደንብ ካረጋገጥኩት ሁለት ነገሮች አንስተዋል። አንደኛ አባይ ውሃ ብቻ አይደለም። ሁለተኛው ደግሞ ካላችሁበት ቦታ ከምትኖሩት ስለ ውሃ ጥራትና ስለ water quality የምንለውና generally ስለ land management ምን ተሞክሯችሁን አካፍሉን የሚለው እና እውነታቸውን አባይ ውሃ ብቻ አይደለም። በአባይ ጉዳይ ላይ ብዙ ሰዎች የማይተዋወቁ ተገናኝተዋል እና ብዙ የውሃ ባለሙያዎች የማናውቃቸውን አግኝተናል። ምክንያቱም ሁሉም በተለይ ውጭ የምንኖረው ሰዎች በአባይ ጉዳይ ላይ መስራት ስንጀምር ተገናኝተናል፣ ተዋውቀናል። ምክንያቱም ከዚህ በተለያየ ጊዜ ነው ከዚህ ዓለም ከዚህ ከሀገራችን የወጣ ነው። ግን እዛ በአባይ ጉዳይ ላይ መስራት ስንጀምር ብዙ የውሃ ሀብት ኢትዮጵያ በውጭ ዓለም ውስጥ እንዳሉ ነው የተረዳነው እና ውሃ ብቻ አይደለም።
የኢትዮጵያን አንድነትንም ጭምር ያጠናከረ ነው።
አዎ አጠናከረ ነው።
እውነት ነው።
ከዛ ደግሞ በተጨማሪ ሌላው የውሃ ባለሙያ ለሆነውን ደግሞ ስለ ግድቡ ጥቅም በማስረዳት ብዙ webinar ኦች አድርገናል። We Aspire በጣም ብዙ webinar ኦች አድርገዋል። IPSAM፣ Ethiopian International Professional Association for አባይ የሚል የተቋቋመ አለ ከ2011 ጀምሮ። የተለያዩ ካናዳ አሉ፣ US ውስጥ አሉ፣ አውሮፓ ውስጥ አሉ። እኛ ተሰባስበን ድጋፍ እንሰጥ ነበር እና በዛ ምክንያት የማላውቃቸውን የውሃ ባለሙያዎች እኔ አውቄያለሁ። እዛ ውስጥ executive director ነኝ እኔ አሁን። እና አባይ ውሃ ብቻ አይደለም። አባይ ህዝቦችን አገናኝተዋል። አባይ ባለሙያዎችን አገናኝተዋል። አባይ አንድነታችንን ወደዛ እንድንመጣ አድርጎናል እና በመዋጮ በኩልም ራሱ ባለፈው አመት በተለይ በ2020 ብዙ campaign ሲደረግ ነው እና በዛ ምክንያት እያንዳንዱ ከተማ እንትን አለ፣ support group አለ እና እነዛ support group ደግሞ አሁን እየተገናኙ እንዴት አድርገን ነው ይህን በተቀናጀ መልኩ unified በሆነ መንገድ information የተቀየር ምንሰራ የሚለው እና ያንን ላሰምርበት ፈልጋለሁ። ውሃ ብቻ ሳይሆን ያሉትን ባለሙያዎችና ህዝባችንን በውጭው ዓለም ያለውን በሙሉ እንዲያገናኝና እንዲተዋወቁ አብረው እንዲሰሩ አድርጓል። ሁለተኛው ነጥብ ላይ ስመጣ በጣም በጣም important የሆነ ነገር ነው ያነሱት። ወንዞች እየደረቁ ነው አንዳንድ ቦታ ላይ እና ይሄ land and water management የምንለው ነው። ከኔ ከ education ነው ያንን የምጀምረው፣ ከአንደኛ ክፍል ጀምሮ በትምህርት ደረጃ። ሌላው ደግሞ እኔ ባለሁበት ሀገር ተፋሰሱን ስታልፍ ተፋሰሱ እንደገባህ የሚነግርህ ቢልቦርድ አለ። Awareness ነው create የምታደርገው ለዛ ለሰው። አሁን አባይ ተፋሰስ ገብተናል የሚል ቢልቦርድ ምናልባት ቢኖር ደስ ይለኛል። እኔ እንደውም advocate ሳደርግ ነበር። አሁን የአባይ ተፋሰስ የሚጀምረው ከየት ነው ብለን አዲስ አበባ ውስጥ ወጣ ብለን ብንጠይቅ ምናልባት የሚመልስ ሰው ቁጥር ብዙ የሚሆን አይመስለኝም። እንጦጦን አለፍ ስንል ነው አባይ ተፋሰስ ምንገባው ማለት ነው። እና እንክብካቤ መጀመር ያለበት ከዛ ነው፣ የአፈሩንም የውሃውንም። ስለዚህ በየመንገዱ ወጣ በምንልበት ጊዜ ያንን public education ልክ ሜታ ቢራ ለአንበሶቹ የሚል ቢልቦርድ እንዳለው ሁሉ እነሱ ያው promote ያደርጋሉ። ይሄንንም soil water conservation ምን መንከባከብ እንዳለብን እንደዚህ አይነት public education ቢደረግ፣ awareness ቢደረግ ህዝቡ ይነቃል ማለት ነው። እና ደግሞ ያወቀ እንትን ያለ ህዝብ እንትኑን የተፈጥሮ እንትኑን ይንከባከባል ማለት ነው። እና ብዙ ስራዎች ተሰርተዋል፣ ግን በቂ አይደሉም። Soil water በተለይ ወደ አባይ የሚሄዱትን ደለል ለማስቀረት በቂ አይደለም። በጣም ብዙ ስራዎች እየተሰሩ ነው። እነዛ ተጠናክረው መጠበቅ አለባቸው እና ከማሳው መውጣት የለበትም። የሚሸረሸረው አፈር እዛው ገበሬው ማሳ ላይ መቅረት አለበት። Construction highway መንገድ በሚሰራበት ጊዜ አንዳንድ ቦታ ላይ በጣም ትልቅ gully ነው form የሚደረገው እና ከመንገድ ስራ ባለስልጣን ጋር በማቀናጀት እነዛን best management practice የምንለው ነው። ያ አፈሩ እንዳይሸረሸር ወደፊት gully እንዳይሆን ሱሱ እንደዛ አይነት እንትኖች መሰራት አለባቸው። እኛ ባለንበት ሀገር regulation አለ፣
ህግ አለ።
ህግ አለ፣ ህግ አለ። ምንድን ነው? አንድ development በሚኖርበት ጊዜ ከዛ ከግንባታው ውጪ ምንም አይነት አፈር እንዳይሄድ ማድረግ ያለባቸው እንትኖች አሉ። አፈሩ እንዳይሄድ ማለት ነው። ከዛ ነው የሚጀምሩት ከትንንሹ ግንባታ ቦታ ላይ። ስለዚህ ህግ አለ፣ ያንን ማክበር አለባቸው። ካላከበሩ እንትን ይላሉ፣ fine ቅጣት አለ እና Environmental Protection Agency የሚሉት አለ።
ቅጣት ይኖራል።
ከ60ዎቹ ጀምሮ ነው እንግዲህ ይሄ በደንብ ተጠናክሮ የመጣው። ምክንያቱም ድሮ even በአሜሪካ ነገር ኢንዱስትሪዎች ውሃውን ፍሳሻቸውን ምንም አይነት treatment ሳያደርጉ ነበር የሚለቁት ወደ ወንዙ ማለት ነው። ያ ትልቅ ብክለት ይፈጥር ነበር እና ያን ጊዜ American Society of Civil Engineer ሂውስተን ድሮ በ60 ውስጥ ship channel አለ ሂውስተን መርከቦች መጥተው የሚያራግፉበት፣ "Danger, don't smoke" የሚል ነበር ተለጥፎ ነበር አለ ውሃው ላይ። ምክንያቱም ያለው የኢንዱስትሪ ቆሻሻ በሙሉ እዛ ላይ ስለሚጠራ ስለሚለቀቅ ምንም አይነት treatment ስለማይደረግ ነው እሳት እንዳያስነሳ ነው። ግን እነሱ ከዛ በኋላ ተምረው ብዙ አይነት regulation ኦችን ህጎችን አውጥተው አሁን fishable, swimmable and navigable የሚሉት criteria አውጥተዋል። መዋኘት መቻል አለብን river ውስጥ፣ አሳዎች ሊኖሩ ይገባል። ምክንያቱም indicator ኦች ናቸው። አንድ ውሃ ንጹህ መሆኑን indicator ኦች ናቸው።
ንጹህ የመሆኑ
ምክንያቱም ያለው የኦክሲጅን level በጣም ከወረደ ይሞታሉ ማለት ነው። እንደውም የ indicator የሚባሉት እነሱ ናቸው። ስለዚህ ትልቅ education ያስፈልጋል ከ elementary ጀምሮ እዚህ soil and water management ን በተመለከተ። ከዛ በፓርላማ ደረጃ በክልል ደረጃ ህጎች መውጣት አለባቸው። ያን ህግ ደግሞ የሚያስከብር ኃይል መኖር አለበት። ካለበለዚያ እንዳልከው በደለል የሚሞሉ ወንዞች ሊበዙ ይችላሉ። የሚደርቁ ወንዞች ሊኖሩ ይችላሉ። የተፈጥሮ የአየር መዛባት ጋር አንድ ላይ ተጀምሮ እንክብካቤ ካልተደረገበት ይሄ ሀብት የምንለው ላይኖር ይችላል ወደፊት።
ጥሩ ሀሳብ ነው ያነሱልኝ። እንግዲህ ያው ወንዞች አሉን ስንል በወንዞች ደግሞ መጠቀም ሁኔታዎች መኖር አለበትና ኢትዮጵያ ምን ያክል ካላት ሀብት አንጻር ተጠቅማበታለች ማለት እንችላለን ያሏትን ወንዞች?
ምንም አልተጠቀምንም። ምንም ዜሮ አልለውም፣ ግን በጣም ትንሽ ነው። ከአባይ ብትነሳ እንዳልኩት 77 78 ቢሊየን ከ124 ውስጥ 77 የምንለው የተወሰነ የምንጠቀመው አለ፣ ግን ብዙ አይደለም። መጠቀም አለብን። በተለይ የእርሻ መስፋፋት አለበት። ምክንያቱም እርሻ ካልተስፋፋ የሀገርን ሰው መመገብ አትችልም። በዝናብ ብቻ መኖር አንችልም። ብዙዎቹ እንደውም ከታችኛው ሀገር ያሉት እናንተ ብዙ ዝናብ አላችሁ እና ተዉት ይላሉ። የተሳሳተ ሳይንስ እንትን ነው። ብዙ ጊዜ ዝናቡ ሳይሆን ከዝናብ ውስጥ ምን ያህሉ ፈሳሽ ይሆናል ነው የምንለው እና እሱ ደግሞ በትንሹ ማለት በትልቁ 5-10% ይታይ ከሚዘንበው 5-10% ነው ከርሰ ምድርና ውሃ ላይ ፈሳሽ የሚሆነው። ስለዚህ ሌላው የለም ማለት ነው እና ብዙ መጠቀም አለብን። ቅድም ያነሳነው ጋር ይወስደናል። እንደገና አነስ አነስ ያሉ ግድቦች ምናምን ሰርተን ብዙ ለመጠቀም ለእርሻ ማለት ነው።
እንጂ በዝናብ የሚሆን አይደለም። በዝናብማ ቢሆን ኢትዮጵያ መኖር ብትችል ኖሮ ምሳሌም ባልሆነን የድርቅና የእንትን ጉዳት ለረጅም ጊዜ። እሱን ደግሞ ብታየው በ70ዎቹ በ80ዎቹ ብታየው እኛ በ climate circulation እንላለን። አሁን ራሱ አንድ ውስጥ ነው ያለነው ላለፉት 3 ዓመት ላኒኛ ይባላል። እነኚህ cycle ኦች በየ4 እስከ 8 አንዳንዴ እስከ 10 ዓመት የሚመጡ ናቸው፣ ይታወቃሉ። ስለዚህ 2 ዓመት 3 ዓመት ሲቀንስ ችግር ውስጥ እንገባለን ማለት ነው። ስለዚህ ውሃ አለን፣ ምን ያህል ተጠቅመናል? የምንፈልገውን ያህል በፍጹም አንጠቀምም። በተለይ በእርሻ ማስፋፋት በኩል እንደምታውቀው የእኛ ውሃ ይመጣው በ3 በ4 ወር ነው። ከዛ ውስጥ እንትን ብሏል የለም። ስለዚህ ግድቦቹ እንግዲህ ልንመጣበት ነው ማለት ነው ተመልሰን። ሌላ በመልስ ከአፈር መጠበቃ ሌላው ደግሞ አፈሩን ዶክተር አለም እንዳለው አፈሩም እንደገና ደግሞ ዛፉን ምናምን ስትተክል ውሃውን ጊዜ ትሰጠዋለህ ወደ መሬት እንዲገባ። ጊዜ ሰጠኸው ማለት ወንዙ ጋር እስኪደርስ ያለውንም ታዘገየዋለህ ማለት ነው። ወንዝ የምንለው እኳ ምንለው በመሬቱ ላይ የሚሄደውና በመሬት ውስጥ ሄዶ ወንዝ ሆኖ የሚመጣው ነው ተጠራቅሞ። በመሬት ውስጥ የሚሄደውን አንተ ጊዜ እንዲሰጠው ካደረግከው ያ ወንዙ የ3 ወር 4 ወር ሳይሆን የ5 ወር የ6 ወር እየሆነ ሊመጣል ማለት ነው።
ጥሩ
ስለዚህ እንትኑን ብቻ አይደለም፣ አፈሩን ብቻ አይደለም፣ እድሜውን እንጨምራለን ማለት ነው።
ሀሳቦትን እንቀጥላለን። ስልክ ስላለን Hello፣ ጤና ይስጥልን።
እሺ።
Hello፣
ማን እንበል? ከየት ነው?
ደሳለኝ ነኝ ከአዲስ አበባ።
እሺ፣ አቶ ደሳለኝ መቀጠል ይችላሉ ጥያቄ ካሉት።
እሺ፣ እኔ አሁን ስለ አባይ ይህን እድል በማግኘቴ ደስ ይለኛል። ሀሳቤ
ትንሽ ድምፅዎትን ጨመር አድርጉት።
ምን መሰለ፣ የአባይ ግድብ ያረፈበት ቦታ ላይ ማለት ነው ከባህር ጠለል በላይ ያለው ከፍታ፣ hello ይሰማል?
ይሰማል።
ከባህር ጠለል በላይ ያለው ከፍታ ምን ያህል level ላይ ነው full ሲሆን ሲሞላ የሚሆነው? እና ሁለተኛ ነገር ደግሞ ወደኋላ ውሃው በሚተኛበት ሰዓት ወደ 200 ምናምን ኪሎ ሜትር ይተኛል ተብሏል። ይህ ሲተኛ በአካባቢው ላይ የሚፈጥረው የቱሪዝምም ለልዩ ለልዩ ልማቶች ሊውል እንደሚችል እና የአካባቢውን ስነ ምህዳር እንደሚለውጥ እረዳለሁ። ያ በጣም ደስ ይላል። ነገር ግን left እና right ለአባይ ገዳቢ ማነው ገባሪ የሆኑ ወንዞች እነዛ አካባቢ ላይ ወደኋላ የውሃውን ከፍታ አይጨምረውም ወይ? ገባሮቹ ላይ በሚጨምርበት ወቅት ደግሞ ወደኋላ ለአባይ ገባሪ የሆኑት በ275 ኪሎ ሜትር radius ላይ ያሉ አካባቢዎች ቅድም መጀመሪያ ላይ እንዳነሳችሁ ውሃን ድርቅ እንዳይመጣብን ማነው ድርቅ በመጣ ጊዜ ድርቁን ለመጠቀም ስንል ውሃዎችን stock ማድረግ አለብን በሚለው ሀሳብ ላይ ያንን ለማድረግ ይሄ የውሃ አተኛኙ ወይ ደግሞ የህዳሴውን ግድብ ሙሌት height ኡን እንዳይቀንስ ለመልቀቅ ሲባል ሌላ ትንንሽ ግድቦችን እንዳናለማ አይከለክለንም ወይ? ይሄ ያሉበት ከባህር ጠለል በላይ ያሉበት ከፍታ ወደኋላ ይሄንን ችግር አያመጣም የሚለውን ነገር ለመጠየቅ ነው
ጥሩ ጨርሷል ወይስ የሚጠይቋቸው ጥያቄ?
ሀሳቤ። አዎ፣
እስቲ ልድገማ፣ እናንተ አስተካክለኝ፣ ትንሽ አስቸግሮኛል። ወደኋላ እስከ 240 አካባቢ ኪሎ ሜትር ነው የሚሄደው እና ወደዛ ካለ ሌላው ይጎዳል ነው ጥያቄው።
እሺ፣ አዎ፣ ይኸውልህ እሱም point መሰሎት ውሃው የተኛበት height አለ፣ የመጨረሻ ቁመት አለ በ dam ኡ ጋር። Hello፣ ያ በሚተኛበት level ወደኋላ በሚተኛበት ጊዜ ገባሮቹ ላይ ያሉት የወንዝ ቁመት አለው ማለት ገባሮቹ መጀመሪያ ተፋሰሳቸው ዘቅዛቃ ስለሆነ ነው የሚወርዱት። Elevation ኑ ዝቅ ያለ ስለሆነ ነው፣ ያው የተፈጥሮ ሕግ ስለሆነ። አሁን የአባይ ግድብ በሚሞላበት ጊዜ ወደ ገባሮቹ እየሄደ በሚተኛበት ሰዓት እዛ አካባቢ ላይ ከገባሮቹ ከሚፈሱበት እርሻ አካባቢዎች ወደፊት ግድብ እንገድብ ቢባል ግድብ መገደብ የምንችልበትን አቅም ያሳጣናል አያሳጣንም? አለበለዚያ ቅድም እርሶ ወዳነሱት ማለት ነው፣ ቅድም እርሶ ወዳነሱት አፈራችን ታጥቦ እንዲሄድ በዲዛይን ላይ የተባበሩን አሉ ወይ እስከ ማለት የሚያስፈራኝ ነገር ስላለ ነው። ለምን በየቦታው የምናጎለበታቸው የኃይል ማመንጫ power ኦች ቢኖሩ ይህንን ነገር ሊተኩልን አይችሉም ወይስ እኛ የምናጣው ከአባይ ግድብ ምንድን ነው? ይህን በማድረጋችንስ ወደፊት በመስኖ በእርሻ ደግሞ ስናለማ ግድቡ ሌሎችን እንዳንገድብ የሚገድበን የቁመት ደረጃ ላይ አይሆንም ወይ? አሁን በ elevation ደረጃ elevation ከባህር ጠለል በላይ ያላቸው ልዩነት ወደኋላ ሲሄድ ገባሮቹ ምን ያህል ያክላል?
የሚለውን አያይዘው እንዲመልሱልኝ ነው።
ጥሩ።
ግልጽ ነው ሀሳቤ አባት።
አዎ፣ እሺ፣ በጣም እናመሰግናለን። ጥሩ ጥያቄ ነው።
ጥሩ።
እንግዲህ ሁሉም ጋር የአባይ ብቻ ሳይሆን ሁሉም ጋር dam ግድብ ሲሰራ ከኋላ የሚተኛ ውሃ አለ። ያ የሚተኛው እንደ ከፍታው አሁን እንግዲህ ህዳሴ ሲሞላ እስከ 645 አካባቢ ነው የሚሆነው። መሬቱ 500 አካባቢ ነው ያለው። ስለዚህ 145 ምናምን ድረስ ነው የሚሞላው ማለት ነው። በዛ የተነሳ ብዙ ቦታ ይሸፍናል። ስለዚህ በእርግጥ ነው አንዳንዶቹ የዛ ገባር የነበሩት ያው እሱንም ይከልላቸዋል ማለት ነው። እሱ ትክክል ነው። ግን በቂ ቦታ አለ። አሁን እንግዲህ ለእሳቸው መመለስ እንትን ያለ በቂ ቦታ ይሄ 400 246 247 አካባቢ ኪሎ ሜትር ረጅሙ ተቆጥሮ ነው እና በቂ ቦታ አለ። ለእንትኖቹን ያጠቃቸዋል በሚለው የሚሆን አይደለም። ብዙም ችግር አይፈጥርባቸው። እዛ አጠገባቸው የነበረው ያው ይውጣቸዋል ማለት ነው። ወደኋላ ሲካሄድ ግን በቂ ቦታ አለ። በመሸርሸሩ በተነሳ ብዙ ጊዜ ምንድን ነው የሚሆነው? ሲሞላ መጀመሪያ ግድቡ ጋር መጥቶ ነው አፈር፣ እንግዲህ የአፈር ሳይንሱን ብናየው ማለት ነው፣ ግድቡ ጋር ሄዶ ነው የሚቆለለው። አፈር ሲሞላ ደግሞ ከውሃው ፍጥነት ጋር የተገናኘ ነው። እየሞላን በሄድን ቁጥር የውሃው ፍጥነት እየቀነሰ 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 ስለሚመጣ ደለሉ እየወጣ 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 ነው የሚሄደው። አሁን ስንጀምር እኮ አብዛኛው ግድቡ ጋር ደለል እናገኛለን እና ልክ እንደዚህ triangle አይነት ነገር ነው የሚይዘው የደለል ሙሌቱም ራሱ። ስለዚህ እዛ መጨረሻ ላይ እየቀረ እየቀረ ይመጣል። ምክንያቱም ውሃው እንትን በፍጥነት ስለማይሄድ ማለት ነው። የእንትኑን በተመለከተ ምንድን ነው እርሻ በአባይም እኮ የተወሰናሉ፣ ብዙ አይደሉም እንጂ በዛው ዙሪያ እርሻም አለ። እንግዲህ ፕላኑን እንዳየ ነው። ሌሎች ሌሎች እመጣበታለሁ። ግን እነኛን እንትኖቹን የሚጎዳ አይደለም። ምክንያቱም በቂ ቦታዎች አሉ። የእነሱን ወደኋላ አይልም። ቢመጣም ደግሞ እነሱ የተሸከሙትን እዛው ጋር ነው የሚቀረው። ግን ቅድም እንዳወራነው ደግሞ የዛ ተፋሰሱ ስራ ካለ እነሱም ይዘውት የሚመጡትንም ደለል እንቀንሳለን። እንደዛ ነው የማየው እኔ። ሌሎች ጋር አንድ ላይ ስናየው ግን እንደውም አሁን በቅርብ ጊዜ የአባይን ጉዳይ ይሄን በተመለከተ የ master plan የሚል እንደውም ይሄ የኒውዮርክ ያለው support group ነው ይሄንን ያመጣውና በተቀናጀ እኔም አለሁበት፣ ሌሎች ሰዎች ናቸው መሪዎቹ። ግን ይሄ group ለመስራት የሚፈልገውም አንዱ የአባይ ሁኔታ ተሞልቶ ካለቀ እንግዲህ እንደምናየው ኢንጂነር ክፍሌ እንዳሉት በዛሬ 2 ዓመት 3 ዓመት አካባቢ እንጨርሳለን ነው የሚባለው። ሙሉ ለሙሉ ባንሞላውም እንትኑ ማለት ተርባይኑን ምናምን። ከዛ በኋላ ግን ያ አካባቢ እንዴት መሄድ አለበት የሚለው በተጠና ሁኔታ መነገር አለበት። አሁን ሁላችንም እንደው ጭንቅላታችን ያለው በሙሉ አባይን መጨረስ ቢሆንም ከዛ በኋላ የሚመጣው ነገሮች ብዙ ስራዎች አሉ። ከ master plan ጋር እንዴት ነው እዚያ ያለው community እንትን የሚለው፣ መሬት እንዴት ነው የሚደረገው? ብዙ ነገሮች ቱሪዝሞች ይመጣሉ። ብዙ ነገሮች ያ በተቀናጀ እና በህጋዊ መሰረት መሆን አለበት የሚለውን ጠቅልል ተደርጎ የማጥናት ጥረት እየተጀመረ ነው አሁን ከኢትዮጵያ ከውሃ ሚኒስትርም ከሌሎቹም ጋር በተቀናጀ ሁኔታ። እሱ አስፈላጊ ነው። ምክንያቱም ብዙ ነገር ይዞ ስለሚመጣ ማለት ነው። እሱን ካገኘን በኋላ ቅድም ያነሳነውም ይሄ ብቻውን ሳይሆን እንደውም ወደ ደዋዩ ልምጣና ሌሎች ይሰራሉ የተባሉት እኮ ከአባይ ውጪ ላይ ስለሆኑ እሱም ቦታዎች ላለ ከዛስ ጋር እንዴት ነው መቀናጀት የሚችለው? አባይ ብቻውን አይደለም። ኤሌክትሪክ እንኳን ስናመነጭ ሌላ ቦታ ካሉት ኤሌክትሪክ ጋር መቀናጀት አለበት። ኢትዮጵያ ውስጥ ብዙ ጊዜ አንድ እንደውም ጥሩ ምለው ምንድን ነው፣ እዚህ ጋር ሲዘንብ እዛ ጋር ድርቅ ነው። አሁን እዛ ብናይ ባለፉት 3 ዓመቶች እኮ የአባይ ተፋሰሱ በጣም ጥሩ ዝናብ አለ። የሌለው የት ነው? ደቡቡና ምስራቅ ላይ ነው። ስለዚህ እዛ ጋር ሲዘንብ ወይ ጎርፍ ሊሆን ይችላል። ስለዚህ እንደዚህ አይነት ተቀናጅቶ የሚሰራ ከሆነ በአገር ደረጃ የሚመነጨውም electricity ቢሆን የልማቱም ስራ ቢሆን በደንብ መቀናጀት ስችል ካለናትም ካለችንም ብዙ የማምረት እድል ይኖራል ብዬ ነው የምገምተው። እንግዲህ ግን የግድ ያስፈልገናል የ master plan አባይን ዙሪያ በተመለከተ።
ጥሩ ሀሳብ ነው የሰጡኝ ዶክተር አለማየሁ። በተለይ አሁን ሀገራችን ውስጥ ብቻ ሳይሆን የተፋሰሱ ሀገራትም ጭምር የሚያነሱት ሀሳብ አለ። በተለይ የዚህ የውሃውን የመሙላት ሁኔታዎች ሲኖሩ ማለት ነው፣ በተለይ አባይ ግድብ ላይ ማለት ነው፣ መጠኑን ይቀንስብናል የሚሉ ሀገራትም አሉ። ግን ደግሞ ያለው ተሞክሮን ስንመለከተው ብዙ ጊዜ እነዛን ሀገራት በጎርፍ የሚጠቁበት ሰፊ የውሃ መጠንም እንደዚሁ የሚኖርበት ሁኔታዎች አሉና እርስዎም እንደው በጥናት የተመለከቱት ነገር ካለ እዛ ላይ ብናነሳ።
አዎ፣ ወደ አንድ ነገር ልጨምር የደዋዩ ላይ እና እርግጥ ወደ ኋላ ይተኛል አባይ ውሃው በሚሞላበት ጊዜ እና እስከ ደዴሳ የሚገባበት ድረስ ይመጣል።
መልካም።
ከታች በለስ አለ ከሰሜን ወደ ደቡብ የሚፈስ፣ ከዛ ደግሞ ጠጋ ብሎ ግድቡ ላይ ዳቡስ አለ። እነሱ አካባቢ ያሉትን low area ዎች ወደኋላ በሚተኛበት ጊዜ እስከ 640 elevation ድረስ ይሸፍናቸዋል። ያ ምንም ማድረግ አይቻልም። ግን ሌሎች ደግሞ ዶክተር ጥሩሰው እንዳነሳው ወደ 300 island ነው form የሚያደርገው አባይ። አሁን ኒውዮርክ tri-state ውስጥ master plan ጀምረዋል። እንዴት አድርገን ነው ልንጠቀምበት የምንችለው፣ እንዴት አድርገን develop ነው የምናደርገው ከዚህ ኢትዮጵያ ካሉት ኢንስቲትዩቶች ጋር በመተባበር። እና ምንም እንኳን ውሃው እየተኛ አንዳንድ fringe ወይም ደግሞ ውሃ ዳር ያሉትን የእርሻ ቦታዎች ብናጣም ሌላ ጥቅም አለው ማለት ነው። የአሳ እርባታ እዛ recreational ወይም ደግሞ ቱሪዝምንም ማምጣት ይችላል። ወደ አንተ ጥያቄ ስመለስ እርግጥ የታችኛው ተፋሰስ ሀገሮች በተለይ ግብፅ ውሃ ይቀንስብኛል ነው የሚሉት እና ውሃ ይቀንስብኛል የሚሉት እነሱ ማንንም ሳያማክሩ ሁለቱ ብቻ የአባይን ውሃ ለሁለት ተከፋፍለውታል። 11 ሀገሮች ነው ተፋሰሱ የሚያካትተው፣ ግን ያለውን ውሃ በሙሉ ለሁለት ከፍለው ሌሎቹ አፍሪካ ሀገሮች ከጠየቁ ይሰጣቸዋል ነው የሚለው እንትኑ ራሱ የ1959 ለ UN ያስገቡት እና ይሄ በጣም አሳፋሪ ውል ነው የተዋዋሉት ባይ ነኝ እኔ። አንድ ራሳቸውን የቻሉ ሀገሮች ከግብፅና ከሱዳን ውሃ ስጡን ብለው ሲጠይቁ፣
85% እና ከዛ በላይ የሚሆነውን መጠን ያመነጨው ሀገር እያለ ባለቤቱ
አዎ፣ ያመነጩ ሀገሮች እነሱን ሳያካትቱ በቃ አሁንም ትግሉ ያ የተከፋፈሉት 18 እና በሁለቱ የከፋፈሉ እንዳይቀንስባቸው ነው። Baseline ኣችን ያ ከሆነ፣ መነሻችን ያ ከሆነ የትም አትደርስም። የውይይቱ እዛ ላይ ነው የሚቆም። ግን አሁን እነሱ ሁልጊዜ የምንወተውተው ከግብፅ ባለሙያዎች ከሱዳን ባለሙያዎች ጋርም አልፎ አልፎ webinar እናዘጋጃለን እና ከነሱ ጋርም ከባለሙያዎች ከ politician ኦቹ ጋር ከባለሙያዎቹ ጋር እና ያንን demand መተው አለባቸው የውሃ ክፍሉ እና ገና እንደ አዲስ ተቀምጠው CFA ም አለ፣ ሁለቱ ወጥተዋል።
ፍላጎታቸውን
በዛ መሰረት አዲስ የውሃ ክፍፍል ነው መደረግ ያለበት እንጂ ያን ይዘው ሊቀመጡ አይችሉም። የማይሆን ነገር ነው። ወደ GERD ስንመጣ፣ ወደ ህዳሴ ግድብ ስንመጣ ህዳሴ ግድብ ውሃችንን ይቀንሳል የሚለው የተሳሳተ አመለካከት ነው። ምክንያቱም አሁን ባለን ሁኔታ ኃይል አመንጭቶ ነው የሚሄደው። ስለዚህ ኃይል ማመንጨት ደግሞ የግድ ውሃው ተርባይኑን መምታት አለበት። ተርባይኑን ካመታ በኋላ ወደ ኋላ አይደለም የሚመለሰው። ወደ ኋላ ፓምፕ አድርገን አይደለም ግድብ ውስጥ የምናስገባው፣ ወደ ታችኛው ተፋሰስ ሀገር ነው የሚሄደው እና የሚሆነው ምንድን ነው? ውሃው ከሐምሌ ጀምሮ እስከ ሐምሌ፣ ነሐሴ፣ መስከረም ድረስ ብዙ ውሃ ያገኛሉ። ከዛ በኋላ በጣም ትንሽ ነው ፍሳሱ። 4 ወር ነው እንግዲህ በብዛት ብዙ ውሃ የሚያገኙት ማለት ነው። ሌላውን ጊዜ በጣም ትንሽ ውሃ ስለሆነ በተለይ ሱዳን ውስጥ መስኖ መጠቀም አይችሉም በብዛት እንደልባቸው። አሁን ግን regulated ስለሆነ ሁሌም constant የሆነ ውሃ ነው ማለት ነው የሚሄደው ወደዛ። ስለ በአመት ውስጥ የሚያገኙት አማካይ እስከ በጣም low እንኳን ቢሆን ከ30 ቢሊዮን cubic meter በላይ ነው የሚሆነው በትንሹ እንኳን ቢለቀቅ ማለት ነው። Usually እነዛን ተርባይኖች ለማንቀሳቀስ ከ1000 cubic meter per second ውሃ ማለፍ አለበት ተርባይኖቹ፣ depending ስንት ተርባይን እንዳንቀሳቀስ። ብዙ ተርባይን በአንድ ጊዜ የምናንቀሳቀስ ከሆነ ብዙ ውሃ ይሄዳል ማለት ነው። ሁለት ወይም ሶስት ተርባይን እንኳን ብናንቀሳቀስ በቂ ውሃ ያገኛሉ። ያ ምንም ውሃ የማይቋጥር ነው፣ ያውቁታል። እነሱም ግን ለመከራከሪያ የሚያመጡት ነው። ሌላው ጥቅሙ ደግሞ ጎርፍን በተመለከተው በ2020 በፈረንጆቹ በ2020 በጣም ብዙ ዝናብ ዘንቦ ነበር ኢትዮጵያ ሃይላንድ ውስጥ። እንዲያውም ሁለት ጊዜ ነው እሱን እኔ እንደውም ጽሁፍ ጽፌበታለሁ እና international conference ላይም አቅርቤበታለሁ እና ያንን በተመለከተ ያ ቢያልቅ ኖሮ ያ ሁሉ አደጋ ሱዳን ውስጥ አይደርስም ነበር ህዳሴ ግድብ አልቆ ቢሆን ኖሮ። እና simulation model አዘጋጅቼ ነው ያንን analyze ያደረኩት። እና ትልቅ ጥቅም ነው ያለው ጎርፍን በመከላከል። በጣም ብዙ ውድመት ነው የደረሰው። Airport ኡ flooded ሆኗል። ካርቱም ራሱ
ብዙዎች ከመኖሪያ ቀያቸው ራሱ የተፈናቀሉበት
አዎ reservoir ነው የሚመስለው። እና እንግዲህ አንዳንድ OSHA የሚያወጣውን ሪፖርት ነበር ያየሁትን damage ኡን በተመለከተ። በጣም ደግሞ ሁለት ጊዜ ነው flood ያደረገው። Usually የአባይ ውሃ ከ5,000 cubic meter per second በላይ ከሆነ ሱዳን ውስጥ somewhere ጎርፍ ይኖራል። እና በዛን ጊዜ እስከ 11 ሺህ ነበረ ወደ መስከረም ላይ ነበረው። ከዛ ደግሞ ቀደም ብሎ ደግሞ ሌላ peak ነበረ ወደ 8000 cubic meter per second። እና ከ4000 5000 cubic feet በላይ ከሆነ የ Blue Nile ሱዳን ውስጥ somewhere፣ ምክንያቱም ከእንትኑ ይወጣል ከቻናሉ እና ሜዳ ነው። አንዴ ከዛ ከወጣ በኋላ ያው በየማሳው በየመንደሩ እየሄደ ያጥለቀልቃል ማለት ነው። እና ትልቅ ጥቅም አለው። እና በጣም እንደዛ አይነት ፕሮጀክት 5 ሳንቲም ሳያወጡ ተገንብቶ ጥቅም ይሰጣቸዋል። እንደዛ አይነት ፕሮጀክት ሂውስተንስ ለመገንባት እኛ ሂውስተን ብዙ ጊዜ flood እናደርጋለን።
ጎርፍ ጉዳት
ብዙም አዎ ጉዳት ያደርሳል። ብዙ አመት ነው የሚፈጀው። ምክንያቱም ከ federal government ነው funding ኡም እንደሚገኘው፣ ከሌሎች state ኦች ጋር መወዳደር አለበት። እና ሱዳኖች ግን 5 ሳንቲም ሳያወጡ ነው እንደዛ አይነት ፕሮጀክት ያገኙት። ሙሉ ለሙሉ 100 year return period የምንለው አለ። The probability of really getting that much flow in every year። እና ሱዳኖች 70% chance አላቸው እንደዛ አይነት every year። እንግዲህ statistics hydrology ስንገባ ትንሽ ምናልባት technical ሊሆን ይችላል፣ ግን 70% chance አላቸው every year እንደዛ አይነት አደጋ ለመድረስ። በ88 ከዛም በፊት ብዙ ጊዜ flood አድርገዋል እና በጣም ትልቅ ጥቅም ነው ያለው ለሱዳን። እንደውም የሚሉት ምንድን ነው፣ አስዋን ያው ለግብፅ ነው፣ ብዙም ኤሌክትሪክ generate አያደርግም፣ መስኖና ጎርፍን ነው የሚከላከላላቸው። ሱዳኖች ግን የላቸውም ትልቅ ግድብ፣ ትንንሽ ግድቦች ናቸው ያሉት ለመስኖ ለኃይል ማመንጫ የግብፅም ጫና ስላለበት ያንን ትልቅ ግድብ መስራት አልቻሉም። የእኛ ግን GERD ያለው ሸለቆውን ጨርሶ ሜዳ ከመግባቱ በፊት ነው። ስለ ያ classical flood control reservoirs ነው የምንለው፣ በ textbook ብቻ የምታየው አይነት ነው። ምክንያቱም ሸለቆ ውስጥ ውሃው የሚጠራቀመው ከዛ በኋላ ቀስ እያል ጎርፍ እንዳያጠቃው አድርገው ወደ downstream ወይም ደግሞ ለሱዳን ትለቀዋለህ ማለት ነው ኃይሉን እያመነጨ። እና "Aswan is for Egypt, GERD is for Sudan" ነው የሚሉት ሀገራቸው ውስጥ። እና በጣም ትልቅ ጥቅም ነው ያለው፣ ግን still ያስቸግሩናል።
እውነት ነው። ተመሳሳይ ነገሮች ነው እንግዲህ ዶክተር ጥሩሰውም ያካፍሉኛል እንዳሉት እንግዲህ ዶክተር አለማየሁ ማለት ነው። በአንድ በኩል ለሱዳን በተደጋጋሚ በጎርፍ የሚጠቃበት ሁኔታዎች እናያለን እንግዲህ የመገናኛ ብዙኃንን ስንመለከት ማለት ነው። እሱንም በአንድ በኩል ከአደጋ የሚታደጋት ነው። በሌላ በኩል ደግሞ ለግብፅም ቢሆን በቋሚነት ውሃው የሚፈስበት ድርቅ ቢኖር ባይኖርም እንደዚሁ ወጥ በሆነ መልኩ እንዲደርሳት የሚያደርግ አንድ ጥሩ አማራጭ ነው ግድቡ የሚሉ ሀሳቦች ይነሳሉ። እና የዘንድሮስ በተለይ ለመሙላት የሚያስችለው ባለፈው ዓመት ጥሩ የሆነ የዝናብ መጠን ነበረ። የዚህ የዘንድሮ ዓመት ምን አይነት መልክ ይኖረዋል የሚለውንም አብረን አያይዘን ነው።
እሺ፣ እንግዲህ ዶክተር አለም ያቀረበው በዚህ በጎርፍ የተነሳ የሞተው፣ እቃ ላይ የጠፋው በመቶዎቹ ሚሊዮን የሚቆጠር እሱን እንኳን ብንተወው የራሳቸው ጥናት አሁን ትንሽ ጠቀስ ተደርጓል። ይሄ በአመቱ ሙሉ ውሃ ሲወርድ ምን ያህል ጥቅም አለው፣ የእነሱን የኤሌክትሪክ የማመንጨት መጨመር፣ ምክንያቱም በአመት ውስጥ ስለሚመጣ ሁለት ሶስት ጊዜ ደግሞ አትክልት እንትን ብለው እንዲደርስ በማድረግ በመስኖ ተጠቅመው ብለው የእነሱ ጥናት ምን የሚያሳየው በአመት ውስጥ እስከ 1 እስከ 2 ቢሊዮን ዶላር ለሚቀጥሉት 40 50 ዓመት ብለው እንግዲህ ሱዳኖች የጻፉት ነው፣ እኛ የጻፍነው አይደለም።
በመስኖ የሚጠቀሙበት
ይሄ ያውም የ flood ቅድም የተነሳውን ሳይጨምር እንደተባለውም አሜሪካ ለካናዳ ከፍላ ነው እንትን የሰሩት። ጎርፍ እንትን Columbia River ላይ ብትሄድ በነፃ ቁጭ ብለው እነኚህ እንደውም ሲሆን ሲሆን ለኢትዮጵያ ከፍለው እንኳን ቢያሰሩ ይጠቅማቸዋል ለማለት ነው። በግብፅ በኩል ውሃ ያንስብኛል ምናምን የሚለው ምንም ውሃ አይቋጥርም። ለምን ግብፅ በአሁን ሰዓት ብናይ በ30 ዓመት ያለ ቦታ ላይ ነው Lake ናስር በቃ ሀይቁ ሙልት ብሎ ያለው በ30 ዓመት። ስለዚህ አባይ የሚሞላበት በሚቀጥሉት 2-3 ወሮች ዓመት የሚሞላው የሚቀንሰው የትም ቦታ አይደርስም። ለእነሱ ቁጥሩን ስናየው 162 አካባቢ ነው ሙሉ የነሱ ቢሊዮን cubic meter ማለት። አባይና የህዳሴ ግድብና የአስዋን ሐይቅ ሲያልቅ በዓለም ውስጥ ለመጀመሪያ ይሆናል። ይህን የሚያህል በአንድ ተፋሰስ ውስጥ ይህን የሚያህል ውሃ ማጠራቀም የሚቻል የለም። ይሄ ማለት ደግሞ ምንድን ነው? ድርቅ በመጣ ጊዜ ለግብፅም ይጠቅማል ማለት ነው። ኢትዮጵያ እኮ ኤሌክትሪክ ከማመንጨት አታቆምም። ላቆም ብትል አትችልም። ምንም የማይቻል ነገር ነው። ስለዚህ በድርቅ ጊዜም ቢሆን ኤሌክትሪክ ይመነጫል። አሁን ችግሩ ነው ድርቅ ጊዜ መጥቶ ከጎደለ በምን ያህል ፍጥነት ኢትዮጵያ ምን ያህሉን ይዛ ምን ያህሉን ለቃ ነው አሁን እንግዲህ ትልቁ የሚከራከሩበት። እሱ ጋር ለመድረስ ደግሞ ኢትዮጵያ የራሷን ድርሻ ቢኖራት የራሷን ድርሻ ብቻ ይዛ የቀረውን ትላለች። በአንድ በኩል ድርሻ አንከፋፈልም ይላሉ። ድርሻ የማትከፋፈል ከሆነ ደግሞ ኢትዮጵያ ያዝና ልቀቅ የምትለውን እንደ እግዚአብሔር እንድትሆን ያደረጓት ማለት ድርቅ ሲመጣ የኢትዮጵያ ጉዳይ ብቻ ነው። ሌላም ዓለም ምሳሌ አለ። የኮሎራዶ River Basin እንትና ዶክተር አለም ያውቀዋል። ውሃውን ይከፋፈላሉ። ድርቅ ሲመጣ ደግሞ ድርቁም ይከፋፈላሉ። ከአንተም ከዚህ ይሄን ያህል ይቀነስ፣ ከዚህም ይቀነስ ተብሎ እንደዛ እንዳንል ግን ድርሻችን አናውቀው። ስለዚህ አሁን እነሱ እንጎዳለን ምናምን የሚሉ በሙሉ ዞሮ ዞሮ የህዳሴን ግድብ ተጠቅሞ ገዢ ስምምነት፣ ያ ስምምነት ደግሞ ከውሃ መከፋፈል ጋር የተገናኘ ኢትዮጵያ ትፈርም ነው። በቃ ይሄ በሙሉ ጦርነቱ እንጂ ውሃ አጥሯቸው አይደለም። ግብጾቹም ያውቁታል፣ እኛም እናውቀዋለን።
እውነታውን ያውቁታል።
በፍጹም በዚህ ሰዓት እንደውም እንዳልኩት ሙሉ ነው ሀይቁ ያለው። ሱዳንማ ምንም ይሄ የዛሬ 2 ዓመት bottom outlet እንለዋለን የሚሄደው በቂ ለሱዳን። ሱዳን እኮ ጎርፍ ነው ችግሯ እንጂ ማጥረት አይደለም። ስለዚህ በሚሰራም ጊዜ በስራም ካለቀም በኋላ ሱዳን ምንም እንደውም የሚገርመው የግብፅ ችግር ሱዳን ሊሆን ይችላል። ምክንያቱም ሱዳን ብዙ የመስኖ ቦታ ማስፋፋት ትችላለች። ቻለች ማለት ብዙ ልትጠቀም ነው። እነሱ ድርሻቸውን ይጠቀሙ ሁሉም እሱ እንግዲህ እናየዋለን። ኢትዮጵያም ድርሻ ካለ ሁሉም ካለው ድርሻውን የማይጠቀምበት ምክንያት የለም። ግን የእነኛም ፍራቻ አንድም ሱዳንም ራሷ ብዙ ይሄ አሁን ያልኩ ጥናት እኮ የሚያሳየው ሱዳን በሁለት ሶስት ጊዜ በአመት ውስጥ አብቅላ እንደገና ደግሞ intensive agriculture ይሉታል። ይሄ ያላትን ተጠቅማ የሱዳኖቹ ጥናት አሁን የነገርኩ ማለት ነው። ይሄ ለግብጾቹ አይፈልጉትም። ምክንያቱም መሬት ሌላም ደግሞ ያው ጂኦፖለቲክሱም አለ፣ ኢንቨስትመንት international እንትኖች አሉ ግብጽ ውስጥ እንትን ሱዳን ውስጥ invest ያደረጉት። ስለዚህ ጠቅለል ስናደርገው ይሄ ህዳሴ የሚሞላው ምንም ችግር የለውም። አሁን የአሁኑ ጉዳይ ካልክ እንግዲህ እንደሰማነውም ከፕሮጀክቱ በጥሩ ሁኔታ እየሄደ ነው። አሁን በዚህ ሰዓት እንግዲህ ምናልባት በሳምንት አሁንም ተጀምሮ ሊሆን ይችላል። እኔ የውስጣዊ መረጃ የለኝም፣ ግን ከአሁን ጀምረ እስከ ነሐሴ ድረስ ነው ብዙ ውሃ የሚመጣው እና ባለፈውም በታች የሚሄደውንም ለቀው ነበረ። ይሄ ማለት እንግዲህ በላይ በተርባይን የሚሄደውም ብቻ ስላልበቃን ማለት ነው። እንግዲህ ውሃ ብዙ እየመጣ ነው ማለት ነው። ትንሽ ያየሁት እንግዲህ እንዳልኩት ወደ ባህር ዳር ሁሉንም አላየውም፣ ግን ዝናቡ ምኑ በሳተላይት የምናየውም በጥሩ ሁኔታ ነው። እንደ 2020 ሺህ አይደለም፣ እንደ 20 ሺህ ከአምናው ጋር ይቀራረባል፣ ግን በአማካኝ በላይ የሚያሳይ ነው። ስለዚህ ኢትዮጵያ ሊያዝ የምትለው በዚህ ዓመት ምንም ችግር ይኖረዋል ብዬ አልገምትም። እንግዲህ እንደሰማነውም ሁለተኛውም ተርባይን ምንድነው የደረቅ test ተደርጓል። እሱ መስራት ከጀመረ ውሃውን በደንብ ይዘውት የሚፈልጉበት ቦታ ድረስ ይደርሳሉ ማለት ነው። እንትኑን በላይ እንዳይመጣባቸው፣ በላይ ከመጣ ስራውን ያስቆማቸዋል። እስካሁን እንደምናየው ግን ያልሆነም እየሰሩ ነው። ስለዚህ በዚህ ዓመት የሚያዘው ግብፅን ይጎዳል የሚል እነሱም ያውቁታል፣ እኛም እናውቀዋለን። ምንም ውሃ አይቋጥርም።
እንግዲህ ያው ውሃችንን መጠቀም በራሱ የመብት ጉዳይም ነው። አንዳንዴ ይጎዳል አይጎዳም የሚለው ብቻም ሳይሆን ልክ ደግሞ የኔ መብትም ነው ወደሚል ደግሞ ሀሳቦች መምጣት አለበት። የኃይል ማመንጨት ብቻ ሳይሆን የመስኖ ማልማትም እንደዚሁ የግድ ይላል። እንግዲህ እንደ ኢትዮጵያን ብቻ ሳይሆን በሌሎች ሀገራትም ጭምር በድርቅ ምክንያት፣ በጦርነት ምክንያት አሁን በተለይ የምግብ እጥረቶችን እንመለከታለን። አሁን የስንዴ ፍላጎት በተለያዩ ሀገራት በተለይ በዩክሬን በሩሲያ ጦርነት ምክንያት እጥረቱ አለ። ስለዚህ በራሳችን አቅም ምግብን ማምረት ይኖርብናል፣ መስኖችን ማስፋፋት ይኖርብናል። የመጠጥ ውሃም እንደዚሁ። ስለዚህ እሱ ላይ የተወሰነ ሀሳብ እናነሳለን። ምን ያክል resource ኣችን መጠቀም አለብን? ስልክ ስላለን ነው። Hello፣ ጤና ይስጥልን።
ጤና ይስጥልኝ።
ማን ልበል? ከየት ነው?
ጸጋዬ ነኝ ከአዲስ አበባ።
እሺ፣ ጥያቄ ካሎት ማንሳት ይችላሉ።
አዎ፣ አሁን ባነሳችሁት ሀሳብ እንደው እንደ ምሳሌ ሊሆን ይችላልና ለምንድን ነው ፍራቻው ከሱዳን ከግብጽ የሚመጣው? አሁን እንደ ምሳሌ ላቀርብላችሁ እንደው ያሰብኩት ነገር ቢኖር አንድ ሆቴል ውስጥ ምግብ ተመጋቢዎች በልተው ይወጣሉ፣ ከፍለው አስተርፈውም ቢሆን ይወጣሉ። እነዚህ ሰዎች አንዳንዱ ሳያስተርፍ ሊወጣ ይችላል። የእኔ ቢጤዎች ወይም ምንድን ነው ጎዳናዎች ይመጡና ባለ ሆቴሉን ያስቸግሩታል፣ ምግብ ስጠን ብለው እና በሚሉት ሰዓት ካለ ከተረፈው ይሰጣቸዋል፣ ከሌለ ግን የለም ብሎ ሲመልሳቸው አይ አይሆንም ብለው ደጅ ይጠናሉ። እና ይሄ ሰው እንደ ምሳሌ ሆኖ እንደ ሕግ ደረጃ ይህ ሰው ሊገደድ ይችላል። ቢኖር ውስጥ ትርፍራፊ መስጠት ግዴታው ነው። እችን እንደው እንደ ምሳሌ እና ብናያት ከሕግ አንጻር።
ኢትዮጵያ ውሃ ማስተላለፍ ግዴቷ ነው ወይ ነው? Okay፣ ግዴታ ነው። አዎ፣ በ international አሁን ምንድን ነው international እንግዲህ ይሄ ድንበር ተሻጋሪ የምንላቸው አንድ ሀገር እዛ ስለሚጀምርና ሌላ ቦታ ስለሚሄድ ከላይ ያለው ሙሉን 100% ይጠቀም የሚል ሕግም የለም። የታችም እንደዛው። አሁን ግብጾች እኮ እኛ ሙሉ ለሙሉ እንጠቀም እያሉን ነው። ልክ እነሱ እንደማይችሉት እኛም አንችልም። ምን ያህል እንጠቃቀም የሚለው ብዙ ነገሮች አሉት። አሁን ምሳሌ የቆዳ ስፋት በዛ በተፋሰሱ እዚህ ሀገር ያለው ማን ነው የትኛው ነው የሚል አለ። ምን ያህሉ ይዘንባል የሚል አለ። ማን ነው ቀድሞ የተጠቀመው ወይ በኋላ የመጣ፣ ወደ 10 ምናምን እንደዚህ ነገሮች አሉ በ UN convention ላይ ያስቀመጡት። ስለዚህ በአጭሩ ለመመለስ ኢትዮጵያ ሁሉንም አይ የኔ ብቻ ነው ማለት አትችልም። እሱ ትክክል ነው። አሁን እኮ እኛ የኔ ብቻ ነም እኮ አላልንም። በነገራችን ላይ እኛ እኮ እነሱንም እንጎዳለን አላልን። እንደሚጠቀሙ እዛ ላይ በደንብ እናውቀዋለን። ግብፅም በዚህ ነው የምትኖረው። እኛም አብረን እንጠቀም ነው። አሁን
እንዲሁም ከመቼውም ጊዜ በላይ በግልጸኝነት ስለ ግድቡ በቅርበት ተነጋግረን እንወያይ የሚሉ ሀሳቦች ነው በኢትዮጵያ በኩል ሲነሳም የነበረው።
ትክክል። ከግድቡ ጀምሮ እንዲህ አይነት ግልጽነትማ የለም። እንግዲህ እኔ እስከማውቀው ድረስ ከ150 በላይ የሚሆኑ የ design document ኦች ኢትዮጵያ ለሱዳንና ለግብፅ አቅርባለች። እንደዚህ እነሱ ሌላውን ሲሰሩ እኮ ምንም የሚሰጡን ነገር የለም። አይደለም እሱ ውሃ ምን ያህል ግብፅ ጋር እኔ ብዙ ጊዜ እከራከራለሁ። የአባይ ውሃ 84 ነው ይባላል፣ ከዛ በላይ ነው። በትንሹ ጥናት እንደሚያሳየን እስከ 92 97 ነው። ሲከፋፈሉ 20 84 ነው። እና ይሄም በሙሉ ግብፅ ስለምትጠቀም ቁጥር ውስጥም መግባት አይፈልጉም። የሚቀለው ምንድን ነው? ላይ ያሉት ተፋሰሶች ሀገሮች እናንተ ምንም አትጠቀሙም ማለት ይቀላል። አይ እንከፋፈል ስትል እኮ okay አንተ እኮ ትልቁ እንትኑ ቁጥሩን ማወቅ የለብህም። ስትከፋፈል እኮ 100 ከሆነ ለአንተ እንደዚህ ልትል ነው። መቁጠር አይፈልጉም። እና ስለዚህ ደዋያችን ጋር ለመመለስ ኢትዮጵያም እኔም ድርሻ አለኝ፣ 85 86% የሚሆነውን የጠቅላላውን የተፋሰሱን ውሃ እንደሚያመነጭ የእኔ ድርሻ ዜሮ አይደለም እያለች ነው እንጂ ሁሉንም 85 ልጠቀም እያለች አይደለም።
የፍትሐዊነት ጥያቄ ነው የተነሳው።
የፍትሐዊነት ጥያቄ ነው። ትክክል።
ዶክተር ወደ እርስዎ ልምጣ። ቅድም ያነሳሁት ሀሳብ አለ፣ በሁሉም ዘርፎች ላይ የመጠቀም ጉዳይ ማለት ነው። ያው የመስኖም አለ፣ የኤሌክትሪክም አለ፣ እንደዚሁ በሌሎችም ዘርፍ የመጠቀም ጉዳይ መምጣት አለበት። አሁን በኤሌክትሪኩ ብቻ ሳይሆን መስኖንም እንደዚሁ በሰፊ ሁኔታ የመጠቀም ማለት ነው። እሱ ላይ ያለው ትዝብት ነው።
አዎ፣ እንግዲህ ወደኋላ ተመልሰን ስለ ድርቅ ስናይ ግብፅ ድርቅ ተመታች የሚል news last 30 40 years ሰምተን አናውቅም። እኛ ኢትዮጵያ ነው rainfed agriculture ስለሆነ በዝናብ ስለምንጠቀም እርሻችንን ስለምናመላ በድርቅ የምትጠቃው። እና ስለ ድርቅ ስናወራ ግብጾች ድርቅ ሲኖር ውሃ ልቀቁልን ነው አንዱ የዋሽንግተን proposal ላይ ያስገቡት። ይሄን ያክል ውሃ መልቀቅ አለባችሁ፣ ኢንሹራንስ እንፈልጋለን። እነሱ ድርቅ ብለው የሚተምኑት ምንድን ነው? አስዋን ላይ ከተወሰነ የሚመጣ ውሃ ከተወሰነ በታች ሲሆን ነው። እንግዲህ ቁጥሩን ከፍ አድርገውታል እነሱ እስከ 49 አድርገውታል። 49 ግን አማካይ ነው። እሱን ወደ ጎን እንተወውና ድርቅ የሚያጠቃው የሚጀምረው meteorological drought የሚኖረው ዝናብ በወቅቱ ካልዘነበ ወይም ከቀረ Ethiopian highland ላይ ነው። ከወለጋ ጀምረ ደብረ ብርሃን ድረስ ነው እንግዲህ ያ wet belt የምንለው area። እንደገና ደግሞ ጎንደር አካባቢ አባይ ተፋሰስ ውስጥ ስለ አባይ ነው እያወራሁት ያለሁት እና እዛ ዝናብ ቀረ ማለት በሐምሌ ገበሬው አልዘራም ማለት ወዲያው ነው የድርቅ ስሜቱ የሚመጣው። ምክንያቱም አንደኛ ራሱ መመገብ አይችልም፣ ሁለተኛ ደግሞ አቅራቢ ነው፣ መጋቢ ነው ለአካባቢው ሕዝብና ለኢትዮጵያ ሕዝብ እና እንኳን ለኢትዮጵያ ሕዝብ ሊመገብገው ራሱ መግበብ ድርቅ የሚመጣው ከኢትዮጵያ የሚጀምረውም same season ነው impact ኡን effect ኡ የምናየው። ግብፅ ግን አስዋን አላት፣ የተጠራቀመ ውሃ ስላለ ቢያንስ ቢያንስ 2 ዓመት መቆየት ይችላሉ። ያንን እየለቀቁ በመስኖ እያለሙ ማለት ነው። ስለዚህ ኃይል ማመንጨት ብቻ ሳይሆን አባይ ተፋሰስ ውስጥ ባለው ገባሮች የመስኖ እርሻ develop ማድረግ አለበት። እንደዛ ሲሆን ብቻ ነው በምግብ የራሳችንን መቻል የምንችለው እና ግብጾች የሚያስፈራቸው እሱ ነው። ምክንያቱም በመስኖ ውሃ መጠቀም ከቻል ወደ እነሱ አይሄድም ማለት ነው። Abstraction ነው። እህሉን ያበቅላል፣ ወደ መሬት የሚገባው ይገባል፣ የሚተነው ይተናል። ሌላው ደግሞ እህሉ ሲያድግ የሚጠቀመውን ውሃ ይጠቀማል ማለት ነው። ስለዚህ የግድ ወደ መስኖ transform ማድረግ አለብን እና ለዚህ ነው እንግዲህ እነሱ አሳሪ ስምምነት የሚሉት። ይሄን ያክል ውሃ በየዓመቱ መልቀቅ አለባችሁ ብለው አሳሪ ስምምነት ውስጥ መግባት የሚፈልጉት ምንድን ነው? GERD የመጨረሻው ፕሮጀክት እንዲሆን ነው የሚፈልጉት አባይ ላይ። ምክንያት እርሻ ላልማ ብትል ውሃው ይቀንሳል ማለት ነው። ውሃው ከቀነሰና አሳሪ ስምምነቱ ለምሳሌ 30 ቢሊዮን cubic meter a year ብለን ከወሰድን ከአጠራቅነው ውሃ ልንለቅ ነው ማለት ነው። ምክንያቱም የአሳሪ ስምምነት ስለሆነ upstream irrigation develop ካረግን እነ ደዴሳ ሌሎችም ሌሎችም እንግዲህ ውሃው ወደ ግድቡ የሚሄደው ውሃ ይቀንሳል ማለት ነው። ስለዚህ ከተጠራቀመ ውሃ ልንለቅ ነው ማለት ነው። ለዚህ ነው አሳሪ ስምምነት የማያስፈልገው እና እስከዛሬ ድረስም የኢትዮጵያ ተደራዳሪዎች ያንን ትክክል አይደለም፣ ፍትሐዊ አይደለም ሲሉ የነበሩት እና የግድ ወደ መስኖ እርሻ መሄድ አለብን። መልማት የሚገባቸውን ቦታዎች በሙሉ ማልማት አለብን። የውሃ ድርሻ አለን። ያ ድርሻችን እስኪታወቅ ድረስ እንግዲህ መቀጠል አለብን ባይ ነን። ምክንያቱም ያለበለዚያ ወይ በድርቅ እንሞታለን ወይ ደግሞ ያው ግብጾች አሁን አዎ
ሁሌም የተረጂ ሆኖ የሚቀጥል ሁኔታዎች ሲፈጠሩ ልክ አሁን የተለያዩ አካባቢዎች ልክ ምርት የሚያቀርቡ ሀገራት ችግር ላይ ሲወድቁም እንደዚሁ በቀጥታ የምንጎዳበት ሁኔታ የሚቀጥልበት ሁኔታ የሚፈጥር ነው የሚሆነው።
አዎ፣ የግድ ራሳችንን መቻል አለብን በምግብ። እንግዲህ በጣም ብዙ ሰው የሞተበት ቻይና ሞቷል በድርቅ፣ ራሻ ሞቷል። ግን ያ ቴክኖሎጂ እንደዛሬው ሳይመዝን ቀርቶ ነው እንግዲህ fertilizer አልነበረም ያኔ። በ1930s 20 ውስጥ ነው እንግዲህ በብዛት ድርቅ ያለቀው እና በ21st century በምግብ እጦት ሰው መሞት የለበትም እና ድርቅ ለመቋቋም productivity ው ከእያንዳንዱ የእርሻ መሬት ላይ የሚገኘው ምርት ባደገበት ጊዜ ድርቅ ተብሎ ሰዎች መሞት የለባቸው እና የ1985 ድርቅ በጣም ትልቅ psychological impact ነው ያደረሰው፣ በተለይ በውጩ ለሚኖረው፣ ምክንያቱም እዛ መለመኛ ነው የሆነው እና ሁላችንም experience አለን እና በጣም አሳፋሪ ነው እና ያ መደገም የለበትም። ልጆቻችንም ማፈር የለባቸውም። በድርቅ የሚሞቱ ራሳቸውን መቀለብ የማይችሉ ህዝቦች ተብለን በዓለም ላይ መወደስ የለብንም እና የፈለገው ነገር ቢመጣ ግብጾች ቢንጫጩም በሌላ በሌላ ነገርም ሀገራችንን destabilize ማድረግ ቢሞክሩም ያለን resource በመጠቀም በምግብ ራሳችን መቻል አለብን። በረሃብ ከመሞት በሌላ በሌላ ነገር እሱ በግጭት በሚፈጥሩት ክብርን ጠብቆ ከዚህ ዓለም መሄዱ ነው የሚሻለው ወደዛ ከሄደ።
ልክ እውነት ነው፣ እውነት ነው።
አዎ።
እዚህ ላይ ትንሽ ለመጨመር ግብጾቹም ያውቁታል። አሁን ኢትዮጵያ አሁን ዶክተር አልማ እንዳለው እስከ ተወሰነ ራሳችንን በተለይ ከአባይ ከተፋሰስ በላይ ያለውን ለራሳችን የሚበቃ ይሄ food security የምንለው እዛ ጋር ለመድረስ ነው እንጂ ከዛ በላይ እኛም መስራት አንችልም፣ አንፈልግም። ለምን ብትል እዚህ ጋር ብዙ እያለማን ከሄድን የእንትኑን ነው የምንቀንሰው በኤሌክትሪክ ማመንጨቱ። ምክንያቱም ህዳሴ ያለው እኮ መውጫው ላይ ነው። ስለዚህ እያንዳንዷ ቢሊዮን cubic ሜትር ከላይ የምንጠቀማት እችን ትቀንሳለች። ስለዚህ ኢትዮጵያን ቢሆን 5 ቢሊዮን ለራሳችን ስንል 5 ቢሊዮን የሚሆን ነገር አንተን ብለን እንደገና ውሃ አላግባብ እንትን አለም፣ ግን ራሳቸውን የሚችሉበት at least በቃ ይሄ food secure የሚደረገውን ደረጃ ድረስ ማድረግ አለብን።
ለራሷ ስትል
እንዳነሳው እኛ ምሳሌ መሆን ያለብንም ልል ነው እንጂ ስለዚህ ያውቁታል። ሌላው ላመጣ የፈለግኩት ደግሞ ምንድነው፣ እቺ ትለቀቅ የምትለው አንድ አይነት ውሃ ዛሬ ለቅቂያት እኩል መጠን ግድቡ ዝቅ ባለበትና ከፍ ባለበት በኩል እኩል አይደለም። ከፍ ብሎ ያችን ውሃ በለቃት ብዙ ኤሌክትሪክ አመነጫለሁ፣ ብዙ ብር አገኛለሁ ማለት ነው። ስለዚህ እሷ ላይ ነው አሁን ያውቁታል፣ መለቀቁ አይቀርም። ግን እኛ በተቻለ መጠን ቶሎ ወደ ላይ አድርሰነው ያችኑ የምትለቀቀው ውሃ ብዙ ኤሌክትሪክ አድርጋ እንድትሄድብን ስለምንፈልግ እሷ ላይ ነው ክርክሩ። እንግዲህ ቀድሞ የትኛው ውሃውን የያዘ የሚለው እንጂ ኢትዮጵያን በራሷ ይህን የሚያህል ኢንቨስትመንት አድርገን አላግባብ ከላይ ሄደን ማድረግም አንችልም። ምክንያቱም አሁን agriculture እና electricity እርስ በርሱ የሚገጫጭ ይሆናል ማለት ነው። እና ይሄንን ያውቁታል፣ ግን ያው ማደናገሪያ ነው ለሌላው ለማያውቀውም ጭምር።
ያው ብዙ ጊዜ ምንድነው የአባይ ልጅ ውሃ ጠማው እንደሚሉት ነው። በየቦታው እንግዲህ የምናየው የውሃ resource ኡ በጣም በሰፊ ሁኔታ አለ። የአባይ ተፋሰስ ብቻም ሳይሆን ሌሎች ተፋሰሶችም እንደ ሀገር በጣም ሰፊውን የእርሻ መሬቶችን ሊሰራበት የሚገቡ ወንዞች ያሉበት ሀገር ነው እና ግን ስንመለከተው የመስኖን ብቻ ሳይሆን የመጠጥ ውሃም ችግር የሆነበት ሁኔታዎች እናያለን። በተለይ ደግሞ ይኸው የምንላቸው የውሃ በጣም ሰፊ resource አላቸው፣ አቅም አላቸው የምንላቸው አካባቢዎች ባህር ዳርን ጨምሮ ሌሎች ከተማዎች ጭምር ዛሬም ድረስ የውሃ እጥረት ሲገጥማቸው እናያለን እና ምንድን ነው የአቅማችንን አውጥቶ መስራትና መጠቀም እንዳንችል ያደረገን?
በጣም ጥሩ ጥያቄ ነው። ትል መዓት ነገር ነው እዚህ ውስጥ ያስገባኸው። የባህር ዳርና አካባቢ እና የአዲስ አበባ የምናየው ትንሽ ለየት ይላል። እመጣበታለሁ እንደው አጠር አድርገን። ውሃ እንግዲህ እንደ ውሃ አቅራቢም ሰው ማለት ነው በጣም ነው የሚያሳዝነኝ ሳይ። ከባህር ዳር ብንነሳ ባህር ዳር አሁን ውሃ በደንብ አለ። መሬት ውስጥም ብትሄድ በስብንትንም አለ፣ ማቅረቡ አልተቻለም። ስለዚህ የተወሰነው ከኢንቨስትመንት ጋር የተገናኘ ነው። እንግዲህ የተወሰነ ያህል እዛ ላይ ኢንቨስትመንት ያስፈልጋል። እንደው ቅድም ጠቀስ አድርጌው ነበር። የ surface ከላይ ከወንዝ የምናገኘውና ከከርሰ ምድር የምናገኘው በጣም ይለያያል። በርካሽ ነው ይሄኛውን በከርሰ ምድር ክሎሪን ታደርጋለህ። ከዛ በዛ ካለ የሆነ አሞኒያ ታደርግና በየ pipe ኡ እንዲቆይ ውሃው፣ ውሃ አረጀ እንላለን እዚህ፣ እንትን ካረጀ ለጤናም ጥሩ አይደለም። እንዲቆይ አድርገህ ከነሱ ኬሚካል ውጪ ብዙ አይጨመርም። ሌላው ግን ብዙ ኬሚካል ስለሚጨምር እና ይሄ ኢንቨስትመንት ያስፈልጋል። ውሃ ደግሞ ኢንቨስትመንት እንግዲህ የተወሰነው አሜሪካን ብናይ 90% ይሄ በመንግስት ኢንቨስትመንት ነው እንጂ በ private አይደለም። ግን የተወሰነ ያህል private ም አለ። ያን ኢንቨስትመንት ግማሹን እርዳታ በመንግስት፣ ግማሹ ደግሞ የምሰራውም አንተ በትክክለኛ ሸጠኸው የተወሰነውንም ማድረግ አለብን። አሁን ላምጣልህ፣ ወደ አዲስ አበባ ብትመጣ ደግሞ የአዲስ አበባ ደግሞ የምንጠቀመውና ያለውም እኩል አይደለም። እንግዲህ አብዛኛው ትልቁ እዚህ ያለው በከርሰ ምድር ነው፣ በፈሳሽም አለ። የአዲስ አበባ አሁን ዛሬ እንየው ብንል ወደ 42 43% ነው ሽፋን ያለው። ሽፋን ስልህ በቆዳ ሳይሆን ሰው ምን ያህል ያስፈልጋል፣ አሁን አንተ ምን ያስፈልጋል ብለህ እኛ ማስላት እንችላለን። አዲስ አበባ ውስጥ የሚኖረው ሰው በሙሉ ያስፈልገዋል ብንል 42 ቢሆን ነው። በዛ ምክንያት ነው ብዙ ሰዎች ለ2 ሳምንት ምናምን ውሃ የሌለባቸው። ስለዚህ ወደ አዲስ አበባ ስንመጣ ቅድም ተናግረናል። አብዛኛው ከአዋሽም በኩል ከአባይም ከሌሎችም ጋር ከሌሎቹ ጋር ያለን ውሃ ማምጣት የግድ ይላል እንደምናየው እንግዲህ እሱ አለ። ከዚህ ከከርሰ ምድሩ ጋር አንድ ላይ አድርገን እንዴት እናደርሳለን የሚለው ነው። አሁን ዞረን ዞረን ብሩም ጋር እንመጣለን። ብር ውድ ስለሆነ ማለት ነው። ሌላው ደግሞ የሚባክነው ውሃ ራሱ ትልቅ ነው። በነገራችን ላይ አሁን አንድ ምሳሌ ያለ አሜሪካ ውስጥ ኦሃዮ ሲንሲናቲ የምትባል ከተማ፣ እዛ ውስጥ በቢሊየን ነበር እንትን የሚለው የሚባክነው እና አዲስ ከማምጣትና ይሄኛው ብለው አነጻጽረው ሰርተውት ከሚባክነው የተወሰነ ወደ 30 ነው 40% እዛ ላይ invest አድርገው ሙሉ ውሃ ሸፈኑ። አዲስ አበባ ውስጥ እንደዛ ይሆናል ማለት አይደለም፣ ግን የሚባክነው ቁጥርም ትልቅ ነው። መቀነስ አለበት፣ እሱ መቀነስ አለበት አጠቃቀማችን።
እሱ መቀነስ አለብን።
ሌላው ደግሞ በ properly price ምንድን ነው በደንብ ዋጋ። በነገራችን ላይ የአዲስ አበባ እኮ ከክፍለ ሀገር ርካሽ ነው። እንደዛ መሆን የለበትም። ይሄን ስል ድሃው እንትን ይበል ማለቴ ሳይሆን ድሃውን ካስፈለግ እኮ ከዚህ በታች ያለውን በነፃ ልስጠው ማለት ትችላለህ።
አጠቃቀሙን ማየት ያስፈልጋል።
በደንብ የሚጠቅም ሰው ግን በደንብ መክፈል አለበት። እሷም አለች።
ስልክ ስላለን ነው። ሄሎ ሄሎ፣ ጤና ይስጥልን።
Hello፣ እግዚአብሔር ይመስገን።
ማን ልበል? ከየት ነው?
ሲሳይ ለማ ተፈሪ ከድሬዳዋ።
እሺ፣ ጥያቄ ካለዎት ያንሱ።
እሺ፣ እኔ ጥያቄ ምንድን ነው? በእርግጥ በዚህ ጉዳይ ላይ ብዙ ባለሙያዎች፣ ብዙ ባለስልጣኖች ትንታኔ ሰጥተውበታል። እኔ ግን አንድ በጣም የሚገርመኝ ነገር ግብፅ በአባይ ጉዳይ የተነሳ ከኢትዮጵያ ጋር ያላትን ውጥረት በትንሹ እንኳን ቀንሼ 147 ዓመት ከአፄ ዮሐንስ ከ1875 ጊዜ ጀምሮ እስካሁን ባለው እንኳን ኢትዮጵያን ለማተራመስ ያወጣችው ወጪ ቀላል አይደለም። አሸባሪዎችን በመርዳት፣ ሶማሊያን በመርዳት፣ በኤርትራም ጉዳይ፣ በወያኔም፣ በኦነግ፣ በሁሉም ኢትዮጵያ እንዳትረጋጋ የምታወጣው cost፣ ይሄ cost የከርሰ ምድር ውሃዋን ለመጠቀም ብታወጣው በጣም ያነሰ ነው የሚሆንላት፣ እሷም ተጠቃሚ ትሆናለች። ሁለተኛ ደግሞ ኢትዮጵያ በአባይ ውሃ ልጠቀም ስትል ጉልበት ተጠቅማ የሌላን መብት ገፋ ሳይሆን ውሃው ከኔ ነው የሚመነጨው፣ ይህን ያህል percent ከኔ የሚመነጭ ውሃ ነው። ዓለም አቀፍ ሕግን ብዙ ባላቅም reparation right ነው ምናምን የሚባል ሕግ አለ። ከሀገሩ የሚመነጭ፣ አንድ ሀገር ከሀገሩ በሚመነጭ ውሃ የመጠቀም መብት አለው፣ ሌላውን ሳይጎዳ ማለት ነው። ሶስተኛ ተፋሰስ ሀገሮችን ሳይጎዳ የመጠቀም መብት አለው የሚለውንም ሕግ ያውቁታል፣ አውቀው ካልሆነ በስተቀር። ስለዚህ ዓለም አቀፍ የውሃ አጠቃቀም፣ ሚዛናዊ የሆነ የውሃ አጠቃቀም ፖሊሲን ተግባራዊ ላድርግ የምትል ሀገር ናት ኢትዮጵያ። ልጋፋ እናንተ ልጉዳ የምትል አይደለችም። ስለዚህ አሁን ለማንሳት የፈለግኩት የቀረቡት ሁለት ባለሙያ ዶክተሮች ከነዚህ የግብፅ የውሃ ባለሙያዎች ጋር የመገናኘት access ኡም ስላላቸው እንደው ይሄንን ያሳዩቸው እስኪ፣ ይሄንን ነግረዋቸው ጥቅምና ጉዳታቸውን እንዲያነጻጽሩ እንኳን በማድረግ convince ለማድረግም ቢሞከር ጥሩ ነው። ምክንያቱም የያዘችው መንገድ ሳይገባት ቀርቶ ዓለም አቀፍ ሕግን ሳታውቅ ቀርታ ሳይሆን በስግብግብነት ነው። ይሄንን ተጨማሪ ደግሞ በዚህ መንገድም ደግሞ challenge፣ ምክንያቱም እኛ ግብፅን እኮ ውሃ እንጠቀም አንጠቀም አይደለም መሆን ያለበት ክርክራችን። እንዳውም እሷ እያጣራች ወደ ውጭ ከምትልከው ውሃ ለምንድን ነው ግብር የማትከፍለን? መክፈል አለባት ግብር። ይህንን ሁሉ ጥያቄ እስከ ማንሳት መድረስ የምትችል ሀገር ናት ኢትዮጵያ። Please ይሄንን ለማቅረብ ነው። አመሰግናለሁ በጣም።
ጥሩ፣ እናመሰግናለን። ምናልባት ወደ ሀሳቦትን ጨርሰው ከሆነ የቅድሙን እሱን መጨረስ እንችላለን። ወደ ዶክተር አለማየሁ።
እሺ፣ ቀጥል ቀጥል።
እሺ ዶክተር አለማየሁ፣ ምናልባት ይህንም ሀሳብ ብናነሳው መልካም ነው ብዬ አስባለሁኝ። ብዙ ጊዜ ውሃዎችን በአግባቡ መጠቀም የቀጠናው ሀገራትንም ተባብረው አንዱ የትስስራቸው በልማት በተለያየ መልኩ ትስስሮች እንዳሉት ሁሉ ውሃዎችንም በአግባቡ የመጠቀምና በጋራ የመጠቀም ሁኔታዎችም የጋራ አንድነታቸውንም የሚያጠናክር ነው እውነታው ሲሆን ማለት ነው። ግን ብዙ ጊዜ ቅድም አንስቼው ነበር፣ የግጭት ምክንያት ሲሆን ይስተዋላል። ዛሬም የግብፅን ጉዳይም እንደዚሁ ከሱዳንም እንደዚሁ ሀገራችን ውስጥ ላለው የሰላም እጦትም እንደ አንድ ምክንያት ሆኖም ሲቀርብ እናያለን። በሌሎች ሀገራት ያለው ተሞክሮ ምንድን ነው? ይሄ ማለት ብዙ ጊዜ አሁን ለምንድን ውሃ የግጭት ምክንያት ይሆናል፣ ቀጣይም ደግሞ ዋነኛው የግጭት ምክንያት ውሃ ጉዳይ ሊሆን ይችላል የሚሉ ትንበያዎችም ይስተዋላል እና እዛ ላይ ያለው ምልከታ በተወሰነ ደረጃ ነው።
እንደ እውነት ከሆነ የግጭት ምክንያት መሆን አልነበረበትም፣ በተለይ Nile Basin። ምክንያቱም ቅንነት ቢኖር፣ ትብብር ቢኖር ኢትዮጵያ hydro power ትልቅ potential አላት በአቀማመጡ፣ በመሬቱ አቀማመጥ። ሱዳን ደግሞ እና ግብፅ irrigation ትልቅ potential አላቸው compared ከኢትዮጵያ ይልቅ። እና economic ትስስር ቢፈጥሩ እነዚህ ሰዎች ሁለቱም ይጠቀማሉ፣ ሁለቱም ሀገሮች፣ ሶስቱም ሀገሮች ይጠቀማሉ እንጂ አይጎዱም። ኢትዮጵያ hydroelectric power አመንጭታ ለግብፅ ለሱዳን መስጠት ብትችል እነሱ ደግሞ ግብርናውን አዘምነው እርሻውን ከእርሻ በሚገኘው ምርት economic ትስስር ከተፈጠረ ምንድን ነው፣ ኢትዮጵያ ውስጥ አንድ ነገር ቢፈጠር እና electricity ማመንጨት ባይቻል እነሱም ይጎዳሉ ማለት ነው።
የሚያገኙት ምርት
ስለዚህ የኔነት የሚል ስሜት ይኖራቸዋል ማለት ነው። Same thing አሁን ከዩክሬን እና በራሻ ምክንያት በተደረገው ጦርነት የስንዴ ምርት ወደ አፍሪካ መምጣት ባለመቻሉ ትልቅ crisis ፈጥሯል። እና ሁለቱም economic ትስስር ቢፈጥሩ፣ ስምምነት ቢፈጥሩ politician ኦቹ ሁለቱም ይጠቀማሉ። እና እንደዛ አይነት cooperation ብዙ ሞዴሎች አሉ። የኒጀር River Basin አፍሪካ ውስጥ አንድ ትልቅ ምሳሌ ነው። ጥሩ አይነት ስምምነት አላቸው። በአሜሪካና በካናዳ መሀል ኮሎራዶ River ማነው Columbia River Basin እሱም ትልቅ ሞዴል የሚሆን ነው።
እነሱ hydro power ም አላቸው፣ እንደገና ደግሞ flood control ም አላቸው። ምክንያቱም ወንዙ ከአሜሪካ ግዛቶች ይነሳና ገባሮቹ ወደ ካናዳ ይመጣል። እንደገና ደግሞ ከካናዳ ተመልሶ በዋሽንግተን አንስቶ Puget Sound የሚባል እንትን ነው የሚገባው እና ትልቅ ስምምነት ነው ያላቸው። ገንዘብ መከፈል ካለበት ይከፍላሉ። በአመቱ ይወራረዳል ቁጭ ብለው፣ okay ይሄን ያክል ውሃ ለቃቸዋል። Damage ካረጉም ደግሞ unnecessary flood እንትን ካረጉም punitive damage አሉ፣ መክፈል አለባቸው ቅጣቱ። እና ብዙ ሞዴሎች አሉ። ብራዚል እና ላቲን አሜሪካ ውስጥም እንዲሁ jointly ድንበሩ ላይ በቅርብ እነሱ እንደውም ለረዥም ጊዜ ለጦርነት ሲፈላለጉ የነበሩ ሀገሮች ናቸው። ግን ያ አያዋጣም፣ ትብብር ነው የሚያዋጣው ብለው መሪዎቻቸው ቁጭ ብለው ተደራድረው ሁለቱም አዋጥተው resource ኣቸውን እንትን ብለው የገነቡ ግድብ አለ እና ብዙ ሞዴሎች አሉ ሀገር ውስጥ። ይሄ አንዱ እኔ ብቻ ልጠቀም የሚለው የሚያዋጣ አይደለም የግብፅ አካሄድ። እና hopefully እንግዲህ መሪዎቻቸው ያንን ሰምተው ልብ ይገዛሉ የሚል እምነት ነው ያለን። እና እንዳለው ጠያቂው እንዳለው ብዙ resource አውጥተዋል ኢትዮጵያን ለማተራመስ። Hard evidence ባይኖረንም እኛ ብዙ እንትኖች አሉ፣ ምልክቶች አሉ እነሱ እንዳሉበት ኢትዮጵያ ውስጥ በሚደረገው ትርምስ። እና ያንን ገንዘብ ወደ ሌላ ቢያውሉት እሱ እንዳለው ያንን resource የራሳቸውንም population develop ማድረግ ይችላሉ፣ ቀጠናውንም ደግሞ ማጎልበት ይችላሉ ማለት ነው። እኔ አንዳንዴ ሳስበው 2 ዓመት United Nation ሄደ ይሄ የ GERD ጉዳይ፣ ሁለት ጊዜም የመርህ ስምምነት አላችሁ DOP declaration principle ባንለው በዛ መሰረት ጨርሱት ተብሎ ነው የተመለሱት። ግን አጦዙት እነሱ እና ሁሌም live ነበረ እኛ የምንከታተለው ያንን testimony እና አላስፈላጊ ነው፣ ያ አሳፋሪም ነው። እንደ አፍሪካዊ አፍሪካዊ የሆነን ቁጭ ብለን ተደራድረን የራሳችንን ችግር መፍታት ሳንችል ወደ ነጮቹ ጋር ይሄንን ፍቱልን ማለቱ ራሱ በእኔ አሳፋሪ ነው። እውነቴን ነው የምነግርህ። እና AU እያለ እዚሁ ቁጭ ብለው ተነጋግረው መፍታት ሲቻል ባካችሁ ነጮች እኛ አልቻልንም ፍቱልን እያሉ ነው ይዘው የሄዱት። እና እንዴትስ ያከብሩናል ያ የውጭ ሀገር? እና በእውነቱ አሳፋሪ ነው። እንግዲህ አንድ ቀን ልብ ይገዛሉ ብዬ ነው የማስበው። ግን በ technical ደረጃ የግብፅ technical expert ኦች እና የኢትዮጵያ የሱዳን technical ኦች ስንገናኝ ምንም እንትን የለም። አንዳንድ የሀሳብ አለ ልዩነቶች ይኖራሉ። ግን ይሄ cooperation አብሮ የመልማቱ ጉዳይ ሁሉም የሚቀበለው ነው። ምክንያቱም ለሁሉም ጥቅም ነው እና እንትኑ ያለው ecology ተሳስረናል በአባይ ጉዳይ ላይ። የአየር ንብረት ኢትዮጵያን ብቻ ጠቅቶ ግብፅን አይተውም። ስለዚህ ኢትዮጵያ ውስጥ የአየር ንብረት ለውጥ ኖሮ ዝናብ ካሌለ ግብፅ ትጎዳለች። ምክንያቱም በቂ ውሃ አይኖርም ማለት ነው የሚሄድ። ስለዚህ በጋራ ያንን tackle ለማድረግ ትልቁ ችግር እሱ ነው፣ የአየር ነውጥ ዓለም ውስጥ ያለው። ስለዚህ ያንን በጋራ መታገል እንጂ መንግስትን ተቃዋሚዎች እየፈለጉ ለነሱ ፈንድ እያደረጉ ሀገርን ማተራመስ solution ሊሆን አይችልም።
ብዙ የሚያስኬድ አይደለም።
ብዙ የሚያስኬድ አይደለም።
እውነት ነው ዶክተር።
መሪዎችን ለጥቂት ጊዜ ስልጣን ላይ ላይቆይ ይችላል።
የውስጥ ችግሮቻቸውን ለተወሰነ ጊዜ ሊያረግብ ይችላል የሚሉ ሀሳቦች ያው ጠቅልል ስናደርገው ዶክተር፣ በተለይ ያው የታላቁ የኢትዮጵያ ህዳሴ ግድብ ትልቅ ግድብ ነው። የብዙ አንድነታችንን የሚያጠናክር፣ በብዙ መልኩም ልክ እርስዎ በሚኖሩበት የኦቨርዳም ልክ የግንባታ የእንችላለን ስሜት እንደፈጠረው በአሜሪካ ውስጥ፣ በኢትዮጵያም ደግሞ የባለቤትነት ስሜት የፈጠረና የእንችላለን ስሜትንም የብዙዎችን ቅድም እንዳነሱ ዶክተር አለማየሁ አንድነታችንን ያጠናከረ፣ ባለሙያዎችን የሚያስተሳሰረ ነው። እና እንደዚህ አይነት ፕሮጀክቶችን እንደው ወደፊት አምጥተን ኢትዮጵያም አሁን ካለባት የችግር እንደዚሁም ከተረጅነት ወጥቶ ራስን ችሎ እንዲሁም ለሌሎች ሀገራትም ወደ ረጅነት የምንሻገርበትን መንገድ ለመፍጠር ሁሉም ምን መስራት አለበት፣ ምን ማድረግ አለብን የሚለውን እንደ ማጠቃለያም ተጠቅመን ዶክተር ሚያት።
እሺ፣ አንድ ነገር ላምጣ። እኔ የቀደመው ደቡባዊ ደስ ብሎኛል ያነሱን ነገር፣ ሌላውን እንተወውና በቅርብ ጊዜ አሁን ለማስፈራሪያ የገዙት የጦር እንትን በቢሊየን ከራሽያ የራሽያን መሳሪያ ይደንቀኛል። በነገራችን ላይ ህዳሴ ከመሰራቱ በፊት Joint Multipurpose Project የሚባል ለመስራት almost አልቆ አልቆ ይሄም በትብብር ኢትዮጵያ ላይ መጥቶ እንትን dam ለመስራት ማለት ነው። አልቆ ግብጾቹ ናቸው መጨረሻ ላይ እንትን ያሉት። ሁሉ World Bank ደግፎት ሁሉ ደግፎት መጨረሻ ላይ እምቢ አሉ። እና የግብጾች ነገር እኔም ሳይንቲስቶቹ ያውቁታል።
በጣም ከባድ ነው። ምንም ምን ልገልጸው አልችልም። ከስግብግብነት በስተቀር ለእነሱም ቢሆን የሚያዋጣው ምን ያህል እንስራ በሚለው ቢሆን ነው። እና የሚበቃም ውሃ አለ። አሁን ወደፊት በእርግጥ የህዝብ ብዛት እንትን ሲል በአጠቃቀማችንም ማሳመር አለብን። ግብጾች ጋር የሚጠፋውን በነገራችን ላይ ብዙ ውሃ ነው፣ ብዙ ውሃ ነው እሱ መሄድ አለበት። ሌላ ደግሞ ራሳቸው እነሱ ቢያንስ እንደው በእንትና አይሞቱም በውሃ እጦት፣ ምንም ያህል ባህር ነው ያላቸው። እኔ የምሰራበት መስሪያ ቤት በአሜሪካ ውስጥ የመጀመሪያ ይሄንን የባህር ውሃ ቀይሮ የሚያቀርብ ነው። ትንሽ ነው፣ እንደ Middle East ትልቅም ባይሆን አለ። እና ይሄንን ቴክኖሎጂ አሁን ላለፉት 15 ዓመት ስከታተለው ነበር። እኛ ስላለን የዛሬ 15 ዓመት ያለውና የዛሬ የተለያየ ነው። በጣም ርካሽ ሆኗል። አሁን ትልቁ ወጪው electricity ነው በቃ። ምክንያቱም ይሄ reverse osmosis እንለዋለን፣ በሙሉ አውጥቶ ኤሌክትሪክ ነው ወጪው እንጂ ቴክኖሎጂ። ኤሌክትሪክ ደግሞ ማመንጨት ቀላል ነው። ከኢትዮጵያ ጋር በተባበሩ እኮ ኢትዮጵያም ትሸጣለች ለነሱ ሌሎች develop አድርገን። ስለዚህ ይሄንን የውሃ የማጣራት በተለይ ለመጠጥ ቴክኖሎጂው በጣም ርካሽ ነው። እሱ ጋር ልምጣ። ወደ አንተ ማጠቃለያው ላልከኝ ብዙ መስራት አለብን። እንግዲህ አንድ ህዳሴ ያሳየን ነገር ብዙ ጊዜ ሰዎች እንዲህ ዝም ብለው ስዕሉን ሲያዩት ራሱ ትክክል እንትን አይደለም። እዛ ሄዶ እንትኑ ስታየው በመሀል ላይ ያለው እንኳን ወደ 200 ሜትር ህዳሴ በጣም ትልቅ Grand Ethiopian Renaissance የሚለው grand የሚሉት በጣም grand ነው እንደ ስሙ፣ እውነቴን ነው። እና ይሄንን ኢትዮጵያ መስራት መቻሏ እኔ ለብዙ በቃ ይሄ የተለወጥንበት ቦታ ነው ብዬ ነው የምገምተው። አንድም ኤሌክትሪክ ማመንጨት ብቻ ሳይሆን ተጓዳኝ ነገሮች አሉ። ኢኮኖሚስቶቹ እንደሚሉን እንግዲህ በ1 ዶላር እስከ 6-7 ዶላር ተጓዳኝ ይመጣል ነው የሚባለው። ሌላው ደግሞ ይሄ አሁን ያነሳው መስራት እንችላለን የሚለው ትልቅ ነገር፣ እንዲህ ወደፊት እኮ እነኙ ሰዎች እንደ consultant፣ አሁን ዶክተር አለም consultant ነው፣ የ international company ነው የሚሰራው። ልክ አንድ ቦታ ይሰሩ ሌላ ቦታ መሄድ ይችላል። ኢትዮጵያኖቹ አሁን እኮ ኢትዮጵያኖች የውጭ ሰዎች ቢኖሩ እዛ ውስጥ ሆነው እያንዳንዷን የሚሰሩ ናቸው። ስለዚህ ሌላ ቦታ ሄደው እዚህ ኢትዮጵያ ውስጥም መስራት የምንችለውን አቅምንም develop አድርገናል። ይኸው ትልቅ ነገር መታየት ያለበት አባይ እንትን ብቻ። ሌላ ተማሪስ ራሱ የሚቀጥለውን ዓመት ተማሪ፣ ያው እኔ ብዙ ጊዜ ከዚህ ከ doctoral ተማሪዎች ከምናምን ጋር ስለምንሰራ የአባይ አይነት ምሳሌ የትም አታገኝም፣ ሀገርህ ነው። ይሄ ራሱ እንዴት operate ይደረግ የሚለውን አንድ ሰው PhD ሊያጠናበት የሚችል ነው ስራው። ስለዚህ በትምህርት ማዘመን እንችላለን፣ የራሳችን ተቋማችን ማድረግ እንችላለን። ይሄን እንችላለን የሚለውን ደግሞ የአባይን ያህል የህዳሴን ያህል ባይሆንም አነስ ያነሱት ያሉትን እኮ እኛ ራሳችን ልንሰራቸው እንችላለን። እና ይሄ ከፋች ነው። ምናልባትም ዞር ብለን እኔ ሁሌ ስለሱ ሳስብ እንደዛ ነው የምለው። በእኛ ጊዜ ኢትዮጵያ ለአንድና ለመጨረሻ ጊዜ እንትኑን በቃ ዞራ የሄደችበት ብዬ የምለው ይሄንን ጨርሰን መድረስ ስንችል፣ ማሳየት ስንችል ነው።
ማሳየት ስንችል ነው።
ትልቅ ነው።
ምናልባት እያጠቃለን ስንሆነ ነው 1 ደቂቃ ወይም 2 ደቂቃ ልስጦትና ምናልባትም ግድቡን አጠናቀን እንግዲህ ለድል እስክንበቃ የኢትዮጵያ ሕዝብ በሁሉም ዘርፍ ምን ማድረግ አለበት የሚለውን የእርስዎ ምልከታ ያካፍልና እንጨርስ።
አዎ፣ ብዙ መስራት አለብን። አንዳንዴ ሳስብ ግብጾች ፋይናንስ እንዳናገኝ ያግዱን ነበር እና አይ በእኛው ፋይናንስ አድርገን እንሰራዋለን ብለን ተነስተናል። እና እኔ financing አግኝተን ቢሆን ኖሮ እና በውጭ ገንዘብ ተሰርቶ ቢሆን ኖሮ ምን ይሆን ነበር የሚለውን ወደኋላ መተን ስናስብ leverage ይኖራቸው ነበር ማለት ነው። የውጭ financing ገንዘብ የሰጠ ሰው ግን በእኛው ስለሰራ ነው። እኛውን we have control አለን፣ በእኛ ቁጥጥር ስር ነው። እና በውጭው ዓለም የሚገኙት expert ኦች እዚህ ካሉት የውሃ expert ኦች እዚህ ውስጥ አገር ውስጥ ካሉት ጋራ እንዲገናኙ አድርጓል፣ አብረው እንዲሰሩ አድርጓል። እኛም አሁን ባለፈው ሳምንት ኮንፈረንስ ነበረን እዚህ የዚህ ውጭ ፍሎሪዳ ኢንተርናሽናል ዩኒቨርሲቲ እና ሌሎች አብረን የምንሰራው አባይ ላይ GERD ላይ፣ እዚህ ደግሞ አገር ውስጥ ከሚሰሩት ጋር አንድ ላይ በቅንጅት ነው ያ ኮንፈረንስ የተካሄደው። ውሃ ነክ ነገር ላይ ነው፣ ትንሽ ሰፋ ያለ ነው። ሌላው ብዙ expert ኦችን አስተዋውቋል። ውጭ ያለ አቅም አለ በሙያተኛ ደረጃ። ከዛ ደግሞ አለፍ ስንል ሌላውን ህዝብ እንዲተባበር፣ እንዲመጣ፣ አባይን እንዲደግፍ። ይሄ ግድብ መብራት ብቻ አይደለም ያመነጨው። መብራት ደግሞ basic ህይወትን የሚቀይር ጉዳይ ነው እና ብዙ ነገሮችን ይቀይራል። Electricity ማመንጨት የሚለውን ግንዛቤ እንድንሰጥ አድርጎናል ማለት ነው። አሁንም ወደፊት ይቀጥላል። ባለንበት አንደኛ misinformation እንዋጋለን። በተለያየ ኮንፈረንስ እየሄድን ጆርናል ላይ ራሱ የሚያወጡት በጣም የተዛባ ጽሁፍ አለ። እሱን ራሱን እንዲወርድ ሁሉ ተደርጓል። ዶክተር ጥሩ ሰው ከግብፅ professional ባለሙያዎቹ ጋር በመተባበር የጻፉት አለ እንዲወርድ። መጽሐፉ ላይም የማየውን ነገር ይጽፋሉ። በጣም የተሳሳተ ነገር ብዙ ልክ በ GERD ስር ልክ ወንዝ እንዳለና ብዙ ውሃ እንደሚባክን አድርገው ሁሉ የጻፉት አለ። ምንም የማይታመን ነገር፣ ግድቡ safe አይደለም ብለውም የጻፉ ብዙ ነገሮች አሉ። ያንን በውጭ ዓለም እየተዋጋን ነው እኛ ያለው። ሌሎች ደግሞ በ political በኩልም ያለን በአካባቢያችን ያሉትን ኮንግረስ የህዝብ ተወካዮችን እነሱ ሊጠመዘዟቸው ሲፈልጉ በአካባቢያችን ያለውን እያስረዳን ይሄ ነገር ሁሉንም ነው የሚጠቅመው እያልን እየሰራን ያለ ነው እና በቅንጅት ከሰራን ለውጥ ይመጣል እና ደግሞ ያም ታይቷል፣ ወደፊትም ይቀጥላል።
ለውጥ ይመጣል።
ይሄ ደግሞ ለሌላውም ውስጥ grand ፕሮጀክቶች መንገድ ይከፍታል ብዬ ነው የማስበው።
እውነት ነው። ጥሩ ሀሳብ ነው የሰጣችሁኝ። እንግዲህ በተለይ በእኛ ሚዲያ እንግዲህ በቀጥታ ተገናኝተን ውይይቶች እናድርግ እንጂ ከዚህ ቀደም በተለያየ መልኩ እየተገናኘን ሀሳባችሁንም ስታካፍሉን ነበር። እንግዲህ በቀጣይም የተገናኘን እንግዲህ በተለያየ መልኩ ባላችሁበት ቦታ ማለት ነው ውይይቶች እናደርጋለን። ለሀገራችሁ እያበረከታችሁ ላላችሁትም እናመሰግናለን። ለነበረን ቆይታ በጣም አመሰግናለሁ።
እኛም እናመሰግናለን።
እኛም ስለጋበዝከን በጣም እናመሰግናለን።
እሺ ተመልካቾቻችን፣ የዛሬው የዳጉ ውይይታችን ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።